ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ የዚህ ቻናል ቤተሰቦች፣ ያው እንደተለመደው ትረካውን ሲጀምሩ like ማድረጉን አይርሱ። እንዲሁም subscribe ያላደረጋችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። በተጨማሪ ይህን ዩቲዩብ ቻናል ለመደገፍ የ membership አባል ለሆናችሁ እጅግ እጅግ አድርጌ ከልብ ያመሰግናለሁ። እንዲሁም membership ኡን ያልተቀላቀላችሁ በመቀላቀል ድጋፋችሁን እንድታሳዩኝ በትህትና ጠይቃለሁ። ወደ ትረካው። አርምሞ ውስጣዊ ጉዞ። ደራሲ ዶክተር ኤልያስ ገብሩ። ክፍል 2፣ ምዕራፍ 4፣ ጉዞ ወደ ኤረር ተራራ። ከኤረር ተራራ ግርጌ ከሚገኙ ስውር ዋሻዎች የተሰየሙ አንድ አባት መዝሙረ ዳዊትን እያነበነቡ ምዕራፍ 43 ላይ ደርሰዋል። በተለይ ቁጥር 3ን በሞገደኛ ድምፅ አነበቡ። ብርሃንንና እውነትን ላክ፣ እነርሱ ይምሩኝ፣ ወደ ቅድስናው ተራራ ወደ ማደሪያህ ይውሰዱኝ። ዶክተር ሶፎንያስ ወደ ኤረር ተራራ ለመሄድ ሲወስን ጊዜ አልፈጀበትም። ሌላው መንገዱን ቀለል የሚያደርግለት ነገር ደብረ ዘይት አክስቱ መኖራቸው ነበር። ይህም እስከ ደብረ ዘይት ጓዝ ሳያበዛ ሄዶ አክስቱ ጋር አርፎ ከዚያ ደግሞ ወደ ኤረር ተራራ ለመጓዝ ነገሮችን ያቀልለታል ማለት ነው። የዚያኑ ቀን ማታ የሚያስፈልጉትን ልብሶችና ዕቃዎች አስተካክሎ ከሻንጣው ከተተ። ጺሙን ላጨ፣ ጥፍሮቹን ቆረጠ። ራሱን ለጉዞ እያዘገጃጀ አመሽና ሲደክመው ወደ መኝታው ሄደ። በማግስቱ በሌሊት መኪናውን አስነስቶ ወደ ደብረ ዘይት ጉዞውን ጀመረ። የመኪናው ጎማ መንከባለሉን ቀጥሏል። በአቃቂ አቅጣጫ ከአዲስ አበባ ወጥቶ ለጥ ያለውን መንገድ ተያያዘው። የጋቢናውን መስተዋት ዝቅ አድርጎ በግራ ክንዱ መስኮቱን ደገፍ ብሎ ነበር የሚያሽከረክረው። አየሩ ደግሞ ማለፊያ ነው። በረድ ያለ ሰላማዊ አየር መኪናውን ወደ ደብረ ዘይት መስመር እያከነፈ እሱም በሐሳብ መጋለቡን ያዘ። ታዲያ እየነዳ በፈለገ ሐሳብ ሲነጉድ የመንገድ ጉዞና የነፍስ ጥሪ ጉዞ በብዙ መልኩ ተመሳሰሉበት። ምክንያቱም ሁለቱም ጉዞዎች የሚያነሳሳቸው አንድ ጥያቄ፣ የሚያሳኩትም አንድ ዓላማ አላቸው። ሁለቱም ዝግጅትን ይሻሉ። ሁለቱም ጉልበትና ጊዜን ይፈልጋሉ። ከምንም በላይ ግን መንገዱን ጨርሰው የደረሱም የውስጣቸውን ጥያቄ የመለሱም እፎይ ብለው ከድካማቸው ያርፋሉ። አውቀንም ይሁን ሳናውቅ ሁላችንም ጉዞ ላይ ነን። የህይወት ጉዞዋ ውጣ ውረዷ ግን ቀላል አይደለም። ስንቱ ጉዞ ተሰናክሎበት ከመንገድ ዳር ቆሟል። የኑሮ ጎማው ተንፍሶበት ከአውላላው የሐሳብ ሜዳ ላይ የቀረውን ቤቱ ይቁጠረው። መነሻና ዓላማ የለሽ ኑሮ ተንሰራፍቷል። የእያንዳንዱ ጓዳ ብዙ አስለቅሰው ትንሽ የሚያስቁ ታሪኮችን አዝሏል። ስንገነባ ሲፈርስ፣ ደግመን እስኪፈርስ ስንገነባ ሕይወት ይቀጥላል። ፍርስራሽና ሰቀላ ታሪካችን ነው። ጂኒውም መልአኩም ጽፈው የሚያስቀሩት ክታብ አለን። በምድር ብዙ የገነባ ብዙ የተሳካለት ሊመስለው ይችላል። ዳሩ ግን ትልልቅ ግንቦችም እንደ ባቢሎን ይወድቃሉ። እናም ዘላቂውን ግንብ መገንባት የቻሉ ብቻ ሕያው ይሆናሉ። ታዲያ በግንባታው ውስጥ ዋናው ጥያቄ ረጅሙን ግንብ ስትገነባ እውነተኛው ማንነትህን አዝለከዋል ወይስ ጥለኸዋል የሚለው ነው። ብሎኬት ላይ ብሎኬትን ስትደርብ ሕሊናህን አፍርሰዋል ወይ? በእድገትህ ላይ እውነት፣ እምነት፣ ፍቅር፣ ህብረትን ጥለህ ከላይ ከደረስክ በተራ ስኬትህ ቆጥ ውስጥ ውሸት፣ ክህደት፣ ፍርሃትና ያልተፈለገ ብቸኝነት ይጠብቁሃል። ስለዚህ ማንነትህን ሳትጥል ተራራውን መውጣትህን ቀጥል። ከቆምክ ግን ትበሰብሳለህ። ውሃ አቅላሚ እንደወረረው እንደ ጠረና ኩሬ ትደነብሻለህ። ስለዚህ ጉዞህን ቀጥል። ስትጓዝ ደግሞ ወደፊት አቅጣጫ አስምረህ ይሁን። ብዙ ሕይወትህን የትም የማይደርስ የድግግሞሽ ጉዞ አታድርገው። ከቻልክ ቀድመህ ነቅተህ ሌሎችንም ለሌሎችም የሚሆን መንገድ ቀልስ። ከቻልክ ሌሎች ጥሩ ተጓዦች የሄዱበትን መንገድ አብረህ ተጓዝ። እንደ ኤሊ በዝግታም ቢሆን አዝግም እንጂ እዚያው እንዳትሽከረከር። ይህንን ካሰላሰለ በኋላ ዶክተር ሶፎንያስ አንዲት አደራን ራሱ ላይ ጣለ። እኔ ሆይ አደራህን አልጌ እንዳላፈላበት ኩሬ እንዳትሆን ብሎም ራሱን አስጠነቀቀ። ይህን ምክር እየደጋገመ ሳለ ድንገት ከመንገዱ በስተግራ አንድ እጃቸውን የሚያውለበልቡ አባት ተመለከተ። ሸኘኝ የሚል ምልክት እያሳዩት ነበር። ዶክተር ሶፎንያስ መኪናውን ላቁም አላቁም የሚል ውዝግብ ውስጥ ገባ። በእነዚያ የሰከንድ አበዎች ውስጥ ራሱን ከህሊና ዳኛ ፊት አቆመ። በቀኝ ትከሻው ያለው መልአኩ ጠበቃ እንዲህ አለው። አረጋዊ ናቸው። አያትህ ወይም አባትህ ሊሆኑ የሚችሉ ሽማግሌ ናቸው። ደክሟቸው ወይ አሟቸው ሊሆን ይችላል እኮ እንዴት ጨክነህ ታልፋቸዋለህ? አሁኑኑ አቁምላቸው። በሌላ በኩል በግራ ትከሻው ያለው ቀበኛ አቃቢ ደግሞ በተቃራኒው ቆሞ ሞገተው። ከመፈጠራቸው ለማታውቃቸው አንድ ባዕድ ሰው መኪና ልታቆም ባልሆነ ስለ እርሳቸው ምን አገባህ? ቆይ ሰውየው ሌባ ቢሆኑስ? ጥሩ ጠረን የሌላቸው ወንበርህን የሚያቆሽሹ ድሪቶ መንገደኛ ቢሆኑስ? አርፈህ ንዳና ቶሎ አክስትህ ጋር ድረስ እያለ ሞገተው። ከከባድ ክርክር በኋላ የህሊና ዳኛው ውጤቱን አሳወቀ። የቀኝ ክንፍ የእርሳቸው ጠበቃ አሸነፈ። መኪናውን አቆመላቸው። ልብሳቸውን ሰብሰብ አድርገው ፈንጠር ብለው ገቡ። በወጉ ከተቀመጡ በኋላ አመሰግናለሁ ልጄ፣ ተባረክልኝ አሉት። ምንም አይደል አባቴ ብሎ መለሰላቸው። ከዚህ በኋላ ግን ምንም አላወሩም። ሶፎንያስ ትከሻ የሚከብዱ ሰው ሆኑበት። የማይናገር የማይጋገር ጸጥታቸው ያስፈራል። የተወሰነ ርቀት እንደተጓዙ ከአስፓልቱ ጎን የተጠራቀመ ሰፊ ኩሬ ጋር ሲደርሱ ድንገት አያቸው አሉት። ምኖቹን? አልጌዎቹን። በጣታቸው ጠቆሙት። አዎ፣ የዓለምን 90% ኦክስጂን የሚያመርቱት አልጌዎች እንደሆኑ ታውቃለህ? የህይወት ደጀኖቹ ዛፎች ደግሞ ቀሪውን 10% ያመርታሉ አሉት። በጣም ይገርማል፣ አላውቅም ነበር አለ ዶክተር ሶፎንያስ። ቅድም ከራሱ ጋር ሲያደርገው የነበረውን ውይይት እያስታወሰ ራሱን ታዘበ። ለካ ወንዝ ብቻ ሳይሆን ኩሬ መሆንም ምስጢር አለው። ከኩሬ የጀመረ በሐይቅ ቀጥሎ በባህር ሰልሶ ውቅያኖስ ይሆናል። እርሳቸው ግን ሌላ ነገር አላወሩም። አሁንም ከባድ ዝምታቸው መኪናውን ሞላው። በጨረፍታ አይቷቸው በግርምት ፈገግ አለ። ምን አይነት እንቆቅልሽ ነው የጫንሁት? ኋላ ላይ ያንን የነጻነት ዋጋ የሚገለጥበት ስፍራ አየኸው? አሉና ድንገት የጥያቄ ያቀረቡለት።
በመሃለኛ መስታወት ሲያስተውል ቃሊቲ ማረሚያ ቤት አካባቢ እንደደረሱ ተረዳ። በቃ እዚያች ጋር ታወርደኛለህ ልጄ አሉት። መኪናውን ሲያቆምላቸው ከዕድሜያቸው በማይጠበቅ ፍጥነት ቀልጠፍ ብለው ወረዱ። ታዲያ ከመኪናው ብዙም ሳይርቁ ዞረው ተመለከቱት። አስተያየታቸው ጠሊቅ ነበር። እግዚአብሔር ይስጥልኝ፣ አመሰግናለሁ አሉት በትህትና። ምንም አይደል አባቴ፣ ሰላም ሁኑ። አንተም ሰላም ሁን፣ እንደሱ ፈቃድ በቅርቡ እንገናኛለን ብለውት እየተቻኮሉ ወደ ማረሚያ ቤቱ አቅጣጫ አመሩ። ዶክተር ሶፎንያስ በድጋሚ እንገናኛለን በማለታቸው እየተገረመ የነዳጅ መስጫውን ረገጠው። ብዙ ነገሮች እያውጠነጠነ መንገዱን ለጉድ ፈጨው። ለይኩን መሸሸጊያ የሰጡት አረጋዊ ገበሬ ጸሎት አድርሰው ገበታ ላይ ቀረቡ። ተመግበው ሲጨርሱ አመስግነው ገበታው ተነሳ። ኋላም አረጋዊው ሰው ትንሽ ከብቶቹን አየት አድርጊያቸው ልምጣ ብለው ወጡ። ለይኩን በደጉ አረጋዊ በጎነት እየተገረመ ወደ ጠፈር አልጋው ተመለሰ። እግሩ አሁንም በመጠኑ እየጠዘጠዘው ነው። ከውስጡ የልጅ ልጃቸው የበሉበትን ቦታ እያጸዳዳች ነበር። ለመጀመሪያ ጊዜ ልብ ብሎ አያት። ከዚያች ሳይረዳት የተረዳችው ልጅ ጋር ያላት መመሳሰል እጅግ አስደነቀው። ስምሽ ማን ነው? አላት። ማርታ መለሰች ልጅቱ። አጎንብሳ ቤቱን እየጠረገች ነበር። ጎበዝ ልጅ ነሽ ማርቲ፣ ትምህርት ትማሪያለሽ? አዎ፣ ከሰዓት ፈረቃ ነኝ። የልጅቷ አይን አፋርነት በእያንዳንዱ ቃላቶቿ ውስጥ ይታያል። ስንተኛ ክፍል ነሽ? አምስተኛ። ጎበዝ ተማሪ ነሻ? ምንም አልል፣ እሞክራለሁ ጋሽዬ። ፈገግ አለች። ለይኩን ትንሽ አሰብ ካደረገ በኋላ ሌላ ጥያቄ አስከተለ። እናት አባትሽ የት ናቸው? ልጅቱ አሁን ገና ከባድ ጥያቄ እንደጠየቃት በሚያሳብቅ መልኩ ለመመለስ አቅማማች። አባቴን አላውቀውም፣ ግን እናቴ አሟት አዲስ አበባ እየታከመች ነው አለች። የእናትሽ ስሟ ማን ነው? ልጆች የጨዋታ ጀመራችሁ እንዴ? አሉ አረጋዊው ገበሬ ድንገት በሩን ከፍተው እየገቡ። አዎ አባቴ። ለይኩን የአክብሮት መልስ ሰጠ። መልካም ነው አሉና አረጋዊው ገበሬ ጋቢያቸውን ጣል አድርገው ከበርጩማው ተቀመጡ። ልጄ ማርታ፣ የትምህርት ሰዓት እንዳይረፍድብሽ። እሺ አባ አለች ልጅ ማርታ። ብዙም ሳትቆይ ደብተሯን ይዛ እየተቻኮለች ወጣች። አሁን እንዴት ነህ ታዲያ እግርህን? አሉ እሷ ከወጣች በኋላ ሙሉ ትኩረታቸውን ለለይኩን እየሰጡ። አዎ ማታ ሳጥብ ቆይቻለሁ። ሚስማሩ አጥንት ድረስ ዘልቆ ገብቷል። ሐኪም ቤት ብትታይ መልካም ነበር። ነገር ግን ተፈላጊ እስረኛ ስለሆንክ ሊለዩህና ሊይዙክ ይችላሉ። ስለዚህ እዚሁ ሆነ ፈጣሪ እንዲያሽርህ መለመን የሚሻለው። ያሉትን በሙሉ እቀበላለሁ አባቴ ብሎ መስማማቱን ገለጸላቸው። እንግዲያውስ ልጄ ታሪክህን ካቆምክበት ቀጥለህ አጫውተኝ፣ እንዴት እንደታሰርክም ለማወቅ እፈልጋለሁ አሉት ከመቀመጫቸው ላይ እየተመቻቹ። ለይኩን እሺ አባቴ አለና ትረካውን ቀጠለ። ለይኩን ያኔ ፈተናውን ሲወድቅ ብዙ እሱነቱ ተቆራርጦ ወደቀ። ባዶነት ወደፊቱን የከበበው መሰለው። በዚያ ልጅነት የወጠናት ተስፋው ሰለለች። ያ ሁሉ ጥናቱና ልፋቱ ውሃ ተቸለሰበት። ውጤቱን ተቀብሎ እናቱ ጋር ነበር የተመለሰው። ቀና ብሎ ሊያያቸው ግን አቅም አልነበረውም። እንዳጎነበሰ ገብቶ ከፊታቸው ቆመ። ምን ሆነሃል ልጄ? እላይ ላይ ቆምክ፣ እንደ ዛር ከበድከኝ እኮ አሉት። አጎንብሰው ጉድ ጉድ ከሚሉበት ቀና ብለው እያዩት። ወደኩኝ እኮ እናቴ። ለይኩን አንገቱን እንደደፋ መለሰ። እጁ ላይ ያለውን ካርድም ወደ እሳቸው አዙሮ አሳያቸው። እናቱ መልስ አልሰጡትም። ፊታቸው ላይ ምንም አይነት ስሜት አልተነበበም። ቀሚሳቸውን ሰብሰብ አድርገው ብድግ አሉ። ሁለቱም እጆቻቸውን ጸሎት እንደሚያደርስ ሰው ዘረጉ። ልጃቸውን ለማሳደግ ሲሉ እጃቸው ቢቆሽሽ ሌላውን ላለመንካት እንደ እርግብ ክንፍ እጆቻቸውን አዘቅዝቀው የሚቆሙ እናቶች አሉ። ሁሉን ችግር ሆድ ይፍጀው እያሉ ዝም ያሉ፣ የኑሮ ቃጠሎና ቅዝቃዜ ያልበገራቸው ስንት ደርባባ እናቶች አሉ። ለይኩን ፈዞ እንደቆመ እናቱ ቃልም ሳይተነፍሱ መጥተው አቀፉት። ውስጣቸው ሽጉጥ አለ። ምንም ቢመጣ የማይሰበር አይነት ሰላም ተሰማው። ከእቅፋቸው ሲገባ የሆነ የእረፍት ስሜት ውስጡን ሞላው። እናት እኮ አለችው። ቃላትም ሳታወጣ ዝም ብላ ቁስሉን ማከም የሚቻላት። ከዚያም ቃላቶቿ ተተኩ። አይዞህ የኔ ልጅ፣ እሱ እግዚአብሔር ያውቃል። አዎ እሱ ያውቃል። የለይኩንን መጨረሻ የሚያውቀው የፈጠረው ብቻ ነው። ከሱ በቀር ማንም አያውቀውም። ለይኩን ቁስሉ በእናቱ ፍቅር ማስታገሻ ተነስንሶበት ያንን ሌሊት በከፊልም ቢሆን ተኝቶ ማደር ቻለ። በማግስቱ ጠዋት ፊቱን በውሃ አብሶ ቁርሱን ቀማምሶ ሲወጣ አንድ እቅድ ነበረው፣ ኤልሳን ማግኘት። ሰፈሯ ደርሶ የጎርፌ እንጀራ ቤት ጋር ቆመ። ያን ባጆ የተቆረጠ ባለካኪ ጃኬት ልጅ አሁንም ብይ ሲያንከባልል አገኘው። ባለፈው ትቶት ከሄደ በኋላ ንቅንቅ ያለ አይመስልም። እዚሁ ከብዮቹ ጋር ሲንከባለል ይሆናል ውሎ ያደረው። ልጁ ሲጠራው እንዳልሰማ ሆኖ ዝም አለው። ባለፈው ልኮት ሲያበቃ ድንች በሚጥሚጣ አልገዛም ብሎታል። ድጋሚ የሚሸወደው እሱ ልጅ እንጂ ጅል አይደለም። ናቡሽ ድንች ልግዛልህ አለው ለይኩን። ልጁ ጊዜና ቦታን ፉርሽ ባደረገ ፍጥነት ለይኩን ጋር ደረሰ። ሳንቲሙን ተቀብሎ ኤልሳን የመጥራት ግዳጅ ተረክቦ ወደ እነ ኤልሳ ቤት ከነፈ። ካፍታ ቆይታ በኋላ ድንቹን እየገመጠ ወደ ለይኩን ተመለሰ። ጠራሃት? ወይኔ ረሳሁት አለና ድጋሚ ፊር ብሎ ሄደ። ሲመለስ ከኋላው ኤልሳ ተከትላ ወጣች። በተለመደው አኳኋኗ ሰው እንዲያያት እየፈራች ነበር የመጣችው። ነተብ ያለ ቱታና ነጠላ ጫማ ተጫምታለች። ያኔ እሷም ሚኒስትሪ ፈተናዋን ጨርሳ እረፍት ላይ ነበረች። ወዬ ለይክ፣ ምነው በጠዋት መጣ? ደሞ እዚህ አትምጣ ብዬ አልነበር? ዙሪያ ገባውን አየት አየት እያደረገች። ድብር ብሎኛል ኤልሲ። ምን ነው? ማትሪክ ፈተና እኮ ወደኩኝ። ኤልሳ ለይኩን የሚላትን ወደ መሬት አውርዶ ለመተርጎም ትንሽ ጊዜ ፈጀባት። ወደኩኝ ማለት አልገባኝም። እና ዩኒቨርሲቲ አትገባም ማለት ነው? ፊቷ ተለዋወጠ። አዎ እንደዛ ማለት ነው ኤልስ አለ ለይኩን በጫማው ምናምንቴ ነገር ከመሬት እያንከባለለ። የኤልሳ ፊት ላይ ተስፋ ቢስነት ሲያጠላ አስተውሏል። እና አንተ ዩኒቨርሲቲ ገብተህ ተመርቀህ ብር ካላገኘህ ወደፊት እንዴት ነው አብረን መኖር የምንችለው? ከብዙ መፋጠጥ በኋላ የቀረበለት ጥያቄ ነበር። አይዞሽ ብዙም አንቸገርም። ያገኘሁት ማንኛውንም ስራ በሙሉ እሰራለሁ። ጋራዥ፣ እንጨት፣ ጉልበት ስራ፣ ማንኛውንም ስራ አለ ለይኩን ሐሳቡን እንድትቀበለው በሚማጸን የጎረምሳ ለዛ። ከባድ ነው። ኤልሳ ውስጧ በብዙ አይነት ስሜቶች ሲሞላ ይታወቃታል። ለይኩንን ስትወዳጀው ትልቁ ገፊ ኃይሏ ተስፋ ነበር። ጠንካራ ልጅ ነው፣ ለራሱም ደህና ደረጃ ደርሶ እኔንም ያሳልፍልኛል የሚል ተስፋ። ያ እቅድ ዛሬ አመድ ለበሰ። አሁን ምን እንደምታደርግ መወሰን አለባት። ከምትጠላው የቤተሰቦቿ የድህነት ሕይወት ወጥታ ሌላ ድሃ ቤተሰብ መመስረትን ስታስበው ግን ከወዲሁ አንገሸገሻት። ልግባ በቃ ለይክ አለችው ቀዝቀዝ ባለ ድምፅ። በቅጽበት ውስጥ የዳሰሰችውን የሐሳብ ናዳ ግን አልነገረችውም። ይሻላል አላት ለይኩን። መመለሷ ደስ አላለውም። ሳያገኛት ነው ያጣት። ምንም ሳትለው ትታ ወደ ቤቷ ገባች። ከመቆም ባልተናነሰ እያዘገመ ወደ ቤቱ ተመለሰ። ያን ሰሞን እየተመላለሰ ኤልሳን ለማግኘት ጥረት አድርጓል። ያ ባጆ የሚቆረጥ ድንች ወዳዱን ልጅ አንዳንዴ በጉቦ አንዳንዴ በልመና ወደ ቤቷ ይልከው ነበር። ነገር ግን የለችምና ስራ ይዛለችን የመሳሰሉ ምላሾች ይዞ ብቻውን ይመለሳል። ቀስ በቀስ ተስፋ መቁረጥ ጀመረ። ልታየው እንዳልፈለገች እየገባው መጣ። ሲያመጣው አንዴ ነው እንዲል የሀገሬ ሰው ከሁለት ያጣ ሆነ። ይህንን መራራ እውነት የተረዳ ዕለት ቤቱ ገብቶ እንደ ሕፃን ልጅ አለቀሰ። ለቀናት ማንንም አላወራም። ምግብ አላሰኘውም። ሰው አልፈለገም። በቃ ለብቻው ተከዘ። አንዳንድ ብሶቶቻችን ብቸኝነትን የግድ ይሻሉ። ሰው ሲያወራን እንኳን የሚያስጠላን ጊዜ አለ። ለብቻችን በዝምታ መተከዝ እንሻለን። ድምፅ በሌለው ህምታና እንባችን በኩል ሐዘናችን እስኪወጣልን ድረስ እንቆረፍዳለን። ወደ ውጭና ወደ ውስጥ አልቅሰን የሚቀልልን ጊዜ አለ። ለይኩንም ብቻውን ተከዘ። ከዓይኖቹ ብዙ እንባዎች ተመረቱ። ሁኔታውን ከእናቱ ግን መደበቅ አልሆነለትም። እናት የልጇን ስሜት ማወቂያ አንቴና አላት እንዲሉ ህመሙን አወቁበት። ከሱ እኩል ተጎዱ። ፈተና መውደቁ የልጄን ቅስም ሰበረው ብለው አብረው ተከዙ። ልጄ ሳይበላ እኔም አልበላም ብለው ተራቡ። ናላቸውን እያዞረ የሚጥላቸው ያልታከሙት ህመም እየባሰባቸው መጣ። ለይኩን ይህንን ሲያይ ልቡ ተነካ። ለእናቱ ሲል መበርታት እንዳለበት ገባው። ቢያንስ እናቱ ሲያዩት የውሸት ፈገግታን ማስመሰል ተካነበት። ለእርሳቸው ሲል እህል መቀማመስ ጀመረ። ከዚያ ሰሞን ፈታኝ ቀናት በአንዱ ታዲያ ቁጭ ብሎ ስለሆነው ነገር ብዙ አሰበ። እሺ ፈተናውን መውደቁስ በኤልሳ ተዘናግቶ ስላላጠና ነው። ኤልሳን ያጣው ግን ለምንድን ነው? እንደዚያ የሚጣፍጥ የፍቅር ጠብታ አቅምሳው አሁን ለምን ጥርቅም አድርጋ ዘጋችው? መልሱን ለማግኘት ብዙ ኳተነ። በተለይ የዘጋችው ፈተናውን ከወደቀባት ቀን ጀምሮ መሆኑ አሳዝኖታል። ለምን ግን ያን አደረገች ሲል ራሱን በተደጋጋሚ ጠይቋል። ስለምትጠላኝ አይሆንም፣ ትወደኛለች እኮ። የተሻለ ሕይወት መምራት እንደምትፈልግ ደጋግማ የነገረችው ትዝ አለው። አዎ የዘጋችኝ ተናዳብኝ ነው ብሎ በደምሳሳው ለማመን ተገደደ። የወደፊት ኑሯችንን የተሻለ የማድረግ እድሌን ስላበላሸው አኩርፋኝ ነው አለና ይሄ በእርግጥም መሰረት ያለው ምክንያት እንደሆነ ራሱን አሳመነ። ቀጥሎ ያውጠነጠነው ወደፊታቸውን እንዴት ማስተካከል ይችላል የሚለው ነጥብ ላይ ነበር። ሳይደግስ አይጣላምና በትምህርቱ ቢወድቅም በደህና ጊዜ ጋራዥ እየሄደ ያዳበረው የብረታ ብረት ሙያ እንዳለው ያውቃል። አንዱ በር ሲዘጋ ሌላው ይከፈታል የሚባል ይህም አይደል? በማግስቱ በጠዋት ተነስቶ ተክለ ሃይማኖት አካባቢ ወደሚገኘው እጁን ወደ አፍታታበት ጋራዥ ነበር ያቀናው። የሚያውቁትን አሰሪዎች አገኘና ድጋሚ በኮንትራት ተቀጠረ። ለይኩን ወጥሮ ስራውን መስራት ጀመረ። እንደሱ እምነት ጠንክሮ ከሰራ ብር ያገኛል። ብር ካገኘ ደግሞ ኤልሳ ወደሱ ትመጣለች። በቃ አለቀ። ዓለም ሰመረች ማለት አይደል? ሕይወት ግን እንዲህ ቀላል አልነበረችም። እቅዱ ግብተኛነት እንዳጠቃው ለመረዳት 15 ቀን ብቻ ነበር የፈጀበት። ለይኩን በእነዚያ ቀናት ውስጥ በስራ ታተረ። ብረት ሲቆርጥና ሲበይድ መዋል ያዘ። ከሌሎቹ የጋራዥ ሰራተኞች በላይ ግራይንደሩን እየያዘ የሚቆራረጡ ብረቶች ላይ በረታባቸው። ብዙ ቀን ዲስኩ ብረቱን ሲሰነጥቅ የሚፈጥረው ፍንጥርጣሪ አይኑ ውስጥ እየገባ አሰቃይቶታል። እናም ጋራዥ ውሎ ማታ ወደ ቤት ሲመጣ በጀርባው ተንጋሎ ይተኛል። ከዚያም አይኑን ብልጥጥ አድርጎ ይከፍትና ማግኔት አይኑ ላይ አድርጎ የብረት ቅንጥብጣቦችን ለማውጣት ይታገላል። እናቱ በበኩላቸው በሳሙና ፊቱን እሽት እያደረጉ ሊያጥቡት ይሞክራሉ። ዳግም በማግስቱ ጠዋት አይኑ ደም እንደለበሰ ወደ ስራው ይሄዳል። ሆኖም እንዲህ በአይኑ ደም ተፍቶ ለሰራው ስራ የምትከፈለው ብር እዚህ ግቢ የምትባል አይደለችም። እሷም ትንሽ ነች፣ መውጫዋም ብዙ ነው። የሱ ቢጤ ሰርቶ አደሮች ደሞዝ ከእጅ ወዳፍ ለመኖር ቢሆን እንጂ ሕይወትን የሚቀይር አልነበረም። ዓለም አንዳንዴ ለአውርቶ አደሮች ታደላለች። ለይኩን የጋራዡ ባለቤቶች አሰሪዎቹ ከደንበኞቻቸው የሚቀበሉትን ብር ሲያይ ሁሌም ቅናት ያድርበት ነበር። ለዚያ ላብን ለሚያንጠፈጥፍ፣ ዓይንን ለሚያሞጨሙጭ የብየዳው ፈላጻ፣ ብሌንን ለሚወጋ የግራይንደሩ ፍንጥርጣሪ ሰውነትን ለሚጠነቁስ ስራ ተቀጣሪው የሚያገኛት ክፍያ ስላቅ መስላ ታየችው። ለራሱ ብዙ ካመዛዘነ በኋላ ተቀጥሮ መስራት እንደማያዋጣው ወሰነ። በስራው የተሟላ ህይወት መኖር ካለበት እንዳሰሪዎቹ ያለ ቀርሺ ማግኘት እንዳለበት አመነ። ያኔ አንድ ሐሳብ ብልጭ አለለት። ለምን የራሴን ጋራዥ አልከፍትም? በበነጋታው ወደ ስራ ገብቶ ብዙም ሳይቆይ ነበር ሐሳቡን ለስራ ባልደረቦቹ ያጋራቸው። በአንድ ድምፅ ከት ብለው ሳቁበት። አንቺ አባቴ በቃ ለይቶልሻል። ያኔ ፈተናሽን ከወደቅሽ በኋላ ወሰድ እያደረገሽ ነው አለ ከመካከላቸው በቀልደኛነቱ የሚታወቀው ልጅ። ጋራዥ መክፈት ቀላል ነገር መሰለህ እንዴ ጀለሴ? መበየጃ ማሽን ብቻውን ስንት ብር እንደሚሸጥ ታውቃለህ? አላውቅም አለ ለይኩን። እኔም አላውቅም ባክህ አለ ጠያቂው እየሳቀ። እስከ 10,000 ብር ይገኛል አለ ከመካከላቸው በእድሜም በልምድም በለጥ የሚለው ጎልማሳ። ይህ ሰው ኮስታራ ስለሆነ ማንም አይቀርበውም። ጅብሪል ይባላል። ብቸኝነትን የሚመርጥ ዝምተኛ ሰው ነው። እድሜው 40ዎቹን እየተሻገረ ቢሆንም አላገባም፣ አልወለደም። ይህን የገለልተኛነት ኑሮ ይወደዋል። በስራ ቦታም ብዙ አይጫወትም። ነገር ግን በስራው እሱን የሚያክል ባለሙያ ጋራዦችን አስሶ ማግኘት አታካች ነው። በሚሰራቸው የግቢ በሮችና መስኮቶች ላይ ይጠበብባቸዋል ማለት ይቻላል። በጊዜው በሸገር ከተማ እጅግ የተዋቡ የብረት በሮችና መስኮቶች ካዩ ምናልባትም የእሱ እጆች ያረፉባቸው ሊሆኑ ይችላሉ። ከልቡ ነው የሚሰራው። ኦ ውድ ነው። በቃ አንድ 10,000 ብር ካጠራቀምሽ ትገዣለሽ አለና ቀልደኛው ልጅ የለይኩን ቅስም ላይ አላገጠ። እንዴ ደግሞ መበየጃ ማሽን ብቻውን አይበቃም እኮ፣ grinder፣ drill፣ cutter፣ ኧረ ስንት ነገር ያስፈልጋል አለ ሌላኛው በያጅ። እና ለማጠቃለል ያክል ለይከሻ ይህንን የማይጨበጥ ህልምህን ብናደንቅም በጀት የለንም አለ ቀልደኛው። ይልቅ ያን የሆቴል ቤት በር ቶሎ ፑንታ አድርግና ጨራርስለት፣ ከሰዓት እመጣለሁ ብሏል አለና የወሬያቸው መግቻ ሆነ። ጠዋቱን ብረት ከብረት ሲጋጭ፣ እሳትና lead ሲነድ፣ ብረት በኤሌክትሮድ ሲለበድ አረፈደ። የድምፅ መዓት፣ የጥዝጥዝ ቅንጣቶች ገጭ ጓ ኳኳታዎች የጋራዥ መለያዎች ናቸው። ከጉልበት ስራው ባሻገር ይህንን ሁካታ ችሎ እጆችን አሻክሮ ለሀገር እድገት አሻራ ማኖር ካላስከበረ ምን ሊያስከብር ነው? 7 ሰዓት ሲሆን ሁሉም ሰራተኞች ለምሳ እረፍት ወጡ። የነተበ ሰማያዊ የሥራ ልብሳቸውን ዚፕ ከፍተው እጅጌውን ወገባቸው ላይ እያሰሩ ምሳ ለመመገብ ሄዱ። ከጋራዣቸው አጠገብ የምትገኝ ትንሽ ምግብ ቤት አለች። ጠዋት ጥሩ ፉል፣ ለምሳ ደግሞ የተቀመመች በየአይነት ታቀርባለች። የብዙ ሰርቶ አደሮች አለኝታ የሆኑት የምግብ ቤቷ ባለቤት ራሳቸው ወይዘሮ የተቀመመች የሚል ስም ወጥቶላቸዋል። ለወትሮ ምሳውን ለብቻው መብላት የሚያዘወትረው ጅብሪል ዛሬ ከለይኩን አጠገብ መጥቶ ተቀመጠ። የተቀመመች በየአይነታቸውን አዘው እየጠበቁ ሳለ ለይኩንን ያዋራው ገባ። እነርሱን አትስማቸው፣ ከበረታ የማይቻል ነገር የለም። ሰው ስላጣጣለ ተስፋ አትቁረጥ አለው ወደ ለይኩን ዞሮ። ለይኩን ምክሩን ተቀብያለሁ በሚል አንገቱን አነቃነቀ። የሥራ ባልደረቦቹ በጣም ቅስሙን ሰብረውት ነበር። የእውነትም ግን የራስህን ጋራዥ ለመክፈት እቅድ አለ ሲል ጠየቀው። ጅብሪል ቀልድ አያወራም። ቀልድ ቢያወራ ራሱ ቁም ነገር የሚመስልበት አይነት ሰው ነው። አዎ መለሰ ለይኩን። ልክ ነህ። ተቀጥረህ እየሰራህ ኑሮህን መለወጥ አዳጋች ነው። እኔም ለረጅም ጊዜ ሳስበው የነበረ ነገር ነው አለና ጅብሪል በጨረፍታ አይቶት ቀጠለ። ኢንሻአላህ ጥሩ ለጋራዥ የሚሆን ቦታ አግኝቻለሁ። በሰራሁባቸው ዓመታት ደግሞ ብዙ ደንበኞችም አፍርቻለሁ። ታዲያ ምንድን ነው የቀረው? አለ ለይኩን በአዲስ ተስፋና ጉጉት። ማሽኖች ነው የቀሩኝ። ቢያንስ መበየጃ ማሽኑንና grinder ያስፈልገናል። እና ሁለቱን ካገኘን ጋራዥ መክፈት እንችላለን እያልክ ነው? ስንት ብር ያስፈልገናል ትላለህ በድምሩ? አንድ 20,000 ብር ካገኘን መክፈት እንችላለን። እስካሁን 10,000 ብር ገደማ አጠራቅሜያለሁ አለ ጅብሪል። ይህንን ሚስጥሩን ለሰው ሲያካፍል የመጀመሪያ ጊዜው ነበር። አንተም የእውነት ፍላጎቱ ካለና ቤተሰብ ወይም ዘመድ ቀሪውን ብር የሚያበድርህ ቢገኝ በሽርክና መክፈት እንችላለን። እውነት? ለይኩን በችኮላ ጠየቀ። ከተስፋው ጥንካሬ ብዛት ብሩ እንደሌለው ራሱ ረስቶታል። በሚገባ እኔ ዋና በያጅ ሆኜ ከባዶቹን ስራዎች እሰራለሁ። አንተ እንደ ረዳትም እንደ በያጅም ሆነ ታግዘኛለህ። አንድ ሰው ጨምረን ከቀጠርን በቂ ነው አለ ጅብሪል። ከልቡ እንደሆነ ፊቱ ብቻ ምስክር ነው። ረዥም ንግግሩ ከዝምታው ካልተሻለ የሚያወራ አይነት ሰው ነው። ዋዛና ቧልታ አይወድም። ምሳቸውን በልተው ሂሳብ ከፍለው ሲወጡ ለይኩን ፊት ላይ የሆነ አይነት አዲስ ተስፋ ይነበብ ነበር።
ከሰዓቱን በሙሉ ብር ማግኛ መንገዶቹን ሲያወጣና ሲያወርድ ዋለ። 11 ሰዓት ደርሶ ወደ ቤት መሄጃቸው ሲቃረብ ወደ ጅብሪል ጠጋ ብሎ አንድ ጥያቄ ጠየቀው። ለምን ግን እኔን መረጥከኝ? ጅብሪል ሳያየው ነበር ጥያቄውን የመለሰለት። ምን መሰለህ፣ ቢዝነስ ለመስራት የማይሆን ሰው ሶስት ባህሪያት አሉት። እነሱም ውሸት፣ ስንፍናና ሱስ ናቸው። እስካሁን ሶስቱንም አንተ ላይ አላየሁብህም። ዶክተር ሶፎንያስ የውሃዎች መገኛዋ ቢሾፍቱ፣ የፍቅር ቅባት ማደሪያዋ ደብረ ዘይት፣ የኢሬቻ ገለታ ማቅረቢያዋ ቢሾፍቱ፣ የምህረት ኪዳን የሀብተ ወልድ አድባር ያለባት ውብ ከተማ ሲደርስ የለበሰው ጃፖኒ ብቻ ነበር። ከአዲስ አበባ ሲወጣ የነበረው ነፋሻማ አየር ቀስ በቀስ በሚወብቅ ሙቀት ተቀየረ። እናም ፀሐይ ቃልም ሳታወጣ ኮትና ሸሚዙን አስወልቃ በጃፖኒ ያስቀረችው። ደብረ ዘይት እንደደረሰ መኪናውን እየዘወረ ወደ እጥቤ ሰፈር ገባ። እዚህ ግድም የሀብታም ቤቶች ግቢ በኮሽም ሌላው ደግሞ በሰንሰል ታጥሮ ማየት የተለመደ ነው። ተፈጥሮ ያበጀቻቸው የኤሌክትሪክ አጥር ምትኮች ይመስላሉ። ከመጣ ትንሽ ስለቆየ የአክስቱ ቤት እንዳይጠፋበት ፈርቶ ነበር። ነገር ግን ዥርግግ ብሎ የበቀለው የኮሽም ዛፍ ያኔ እንደነበረው ከነፍካቱ ነበር የጠበቀው። ክላክሱን ሲያጮህ ዘበኛው የግቢውን በር ከፈቱለት። መኪናውን ቦታ ካስያዘ በኋላ ሻንጣውን አንግቦ ወደ ውስጥ ገባ። አክስቱ ኢሴቴ የስም እንጂ የዕድሜ አክስቱ አይደለችም። በትንሽ ዓመታት ነው የምትበልጠው። ፊቷ በፈገግታ እንደተሞላ መታ ግጥም አድርጋ ሳመችው። አያቷ ጋር ስላደገች በኦሮምኛ ቋንቋ ነው አፏን የፈታችው። አማርኛ ስታወራ ደስ የሚል ለዛና ኩልትፍ ያላት። ያቺ ትንሽ ልጅ አሁን ትልቅ ሰውየው ዶክተር ሆነ አለች ከእግር እስከ ራሱ በስስት እያየችው። አይ አክስቴ እንዴት ነሽ ግን አንቺ? ሶፎንያስ በደስታ ተሞልቶ መለሰና ከሶፋው ላይ ተቀመጠ። ኪዳነ ምሕረት ይመስገን እኛ ደህና ነው አለችና አጠገቡ ተቀመጠች። እድሜዋ ገና ይሁን እንጂ ሰውነቷ በጣም ወፍራም ስለሆነ ትልቅ ወይዘሮ ያስመስላታል። ዶክተር ሶፎንያስ ስላያት በጣም ደስ ብሎታል። ለካስ ናፍቀዋለች። አንዳንድ ሰው እንደናፈቀን የምናውቀው ስናገኘው ነው። ዕቃውን የተዘጋጀለት ክፍል አኑሮ ገላውን ተጣጥቦ ሲመለስ ምሳ ይቅረባ ሶፊዬ ብላው ብድግ አለች። አንቺ የሰራሽው ጣፋጭ ነገር ከሆነ ብቻ ነው የምበላው እየቀለደ መለሰላት። Rakkoon hin jiru ቤቱ ያፈራዋል ብላ እየሳቀች ወደ ማብሰያ ክፍል ገባች። ከአፍታ በኋላ ፈገግታና መብል ይዛ ተመለሰች። የቢሾፍቱ ሐይቅ ያፈራው የተጠበሰ ዓሣ ከአንጮቴ ጋር ነበር ያዘጋጀችለት። ሶፎንያስ ያኔ ለጋ ወጣት እያለ ሲመጣ ዓሣ ጥብስ በጣም ይወድ ነበር። ያንን ስለምታውቅ እንደሚመጣ ሲነገራት በማለዳ ሄዳ ነበር ዓሣውን ገዝታ ከእንጮቴ ጋር አዘጋጅታ የጠበቀችው። ምግቡን አቅርባለት አምቦ ውሃ ልትገዛለት ወጣች። ሶፎንያስ በልቡ አክስቱን እየመረቀ ምግቡን በሙሉ ትኩረት አጣጣመው። ከረዥም ጊዜ በኋላ ነበር እንዲህ ምግብን አጣጥሞ የተመገበው። ይህን ሲያስተውል አንድ ጥናት ትዝ አለው። በረብሻ የተበላ ምግብ አይጣፍጥም የሚል። ጥሩ ምግብ ዝግጅት ራሱን የቻለ ጥበብ ነውና በጥሞና ማጣጣም ያሻል። ከስንዝር ቆይታ በኋላ አክስቱ አምቦ ውሃውን ይዛ ገባች።
ቢላ እንጂ ሶፊዬ፣ ለአንተ ብዬ ነው የሰራሁት አለች። አውቃለሁ አክስቴ፣ በጣም ይጣፍጣል አለ ሶፎንያስ። አምቦ ውሃውን ከፍታ ካጠገቡ ተቀመጠች። ምግቡን ሲጨርስ አክስቱ ድጋሚ ብድግ ብላ ቡና ልታፈላ ሽር ጉድ ማለት ጀመረች። እሱም ሰውነቱን እያሳሳበ አፍታታ። የመንገዱን ድካም አቃለለ። መሰናዶውን ጨርሳ ቡናውን እየተጎነጨ ብዙ ተጫወቱ። ወደ ኤረር ተራራ መሄድ እንዳሰበና መንገድ የሚያሳየው አጋር እንደሚያስፈልገው ነገራት። እሷም እንደምታገናኘው ነግራው ስለ ስራው፣ ስለ ቤተሰብ፣ ስለ ልጅነቱ እያወጉ ሲሳሳቁ መሸና ወደ ተዘጋጀለት መኝታው አቀና። በማግስቱ የሚያግዘው ሰው ለማግኘት ብዙ አልተቸገሩም። ገመቺስ የተባለ ሰውነተ ደንዳና የቢሾፍቱ ወጣት መንገዱን ሊያሳየው ተስማማ። አክስቱን ተሰናብቶ ሲወጣ የፀሐይ ሙቀቷ ገና ምድርን አላጋለም ነበር። በሰቼቶ ወደ ቢሾፍቱ ሰሜናዊ አቅጣጫ ተጓዙ። ከዚያም ጋሪ ተሳፈሩ። ገመቺስ በጉዞው ወቅት ስለ ቢሾፍቱ የልጅነት ትውስታዎች እያጫወተው ነበር። ዶክተር ሶፎንያስ ከሰማው ተነስቶ ከተማዋ የብዙ ባህል፣ ቋንቋና ሃይማኖቶች ቋት እንደሆነች የሚያውቀው እውነታነት አረጋግጦታል። ሮብ ገበያን አለፍ እንዳሉ ከመንገዱ ባሻገር የሚታይ አንድ አርበ ሰፊ ዋርካ ከዶክተር ሶፎንያስ ዓይን ገባ። ዛፉ የሆነ የሚማርክ ግርማ አለው። ዛፍ እኮ ዝምታ ውስጥ ነው፣ ንቅንቅ አይልም፣ ግን ያየውን ሁሉ ቀልብ ይገዛል። ለዘመናት በተመስጦ ውስጥ ያለ ጠቢብን ይመስላል። እንዴት እንዲህ ቀጥ ብሎ የቆመ ነገር የተንቀሳቃሹን ልብ ማሸፈት ይቻለዋል? ብሎ ተመራመረ። ጥያቄውን ሳይመልስ ግን አይኑ ከሌላ ነገር ላይ አረፈበት። ልብ ብሎ ለማየት ሞከረ። አልተሳሳተም። ራሳቸው ናቸው። ያኔ እኮ ድጋሚ እንገናኛለን ሲሉት አላመናቸውም ነበር። እዚህ ጋ እዚህ ጋ ውርዴ አለው ድንገት ወደ ባለጋሪው ዞሮ። ምን ነው ጌታዬ፣ መዳረሻችን እኮ ገና ነው። No፣ እዚህ ነው መውረድ የሚፈልገው አለና ቁርጠኛ ውሳኔውን አሳወቀ። ጋሪውን አቁሞለት ሲወርድና ገና መሬቱን ሲረግጥ እዚህ ቦታ ላይ እንደሚቆይ ውስጡ ነገረው። አንዳንድ ቦታዎች የኛ የነፍስ ጥሪያችን መዳረሻዎች እንደሆኑ የሚገባን ነገር አለ። ይህም ግን ለተጠሩት ብቻ ነው። ለገመቺስ የሻይ ብር ሰጥቶ ከባለጋሪው ጋር አሰናበተው። አብሬህ ልምጣ ብሎ ቢለምነውም ብቸኝነትን ስለፈለገ አልፈቀደለትም። እስከ መቼ ሊቆይ እንደሚችል ስላላወቀ ተመልሶ የሚመጣበትን ቀን ራሱ አልነገረውም ነበር። እሱን በችኮላ ሸኝቶ ወደ ዛፉ ሲዞር ያኝን አባት በድጋሚ አያቸው። ግዙፉ ዛፍ ስር አይናቸውን ጨፍነው ተቀምጠዋል። ልክ እንደ ዛፉ እርሳቸውም ስክን፣ ጸጥ፣ ዝም ብለዋል። የዛፉን አይነት ሞገስ ከቧቸዋል፣ ሞልቷቸዋል። ዶክተር ሶፎንያስ ቀስ እያለ ወደ እርሳቸው ተጠጋ። አይናቸው ቢከደንም የሚያዩት ስለመሰለው ፍርሃት ቢጤ ወረረው። ለግማሽ ሰዓት ያህል ድምፁን አጥፍቶ ቢጠብቃቸውም ከተመስጧቸው አልነቁም ነበር። በመጨረሻ ትዕግስቱ ተሟጠጠና ጉሮሮውን አጥርቶ ሰላምታ አቀረበላቸው። አባቴ እንደምን ዋሉ? ቃላቶቹ በአካባቢው የነበረውን ጥልቅ ጸጥታ አደፈረሱት። ጸጥ ባለ ስፍራ አንድም ፊደል ረብሻ ናት። ቤተ መጻሕፍት ውስጥ የምትሰማ አንዲት ድምፅ። ቃላቶቹ ከዛፉ ስር ያሉት አባት ጋርም ደርሰዋል። አይናቸውን በዝግታ ከፈቱ። ዕድሜ ጠገብ የነፍስ ብልጭታ በአይናቸው በኩል አፈትልኮ ወጣ። ዶክተር ሶፎንያስን ሲያዩ ፊታቸው በራ። እንኳን ደህና መጣ ልጄ።
አሉት ለዘብ ባለ ቃና። ይቅርታ ረበሽኮት መሰለኝ አለ ሶፎንያስ እየተናነሰ። የለም በጭራሽ፣ እንዲያው ዝም ብዬ እስኪጨርሱ መጠበቅ ነበረብኝ መሰለኝ አለ ሶፎንያስ። ምንም ችግር የለውም፣ እስኪ አረፍ በል መጀመሪያ አሉትና ካጠገቡ ያለ የድንጋይ ቋጥኝ ጠቆሙት። አመስግኖ ተቀመጠ። ለአፍታ ያህል ሳያወሩ ቆዩ። እስኪነጋገሩ እየጠበቀ ገጽታቸውን በሙሉ አስተዋለ። ነጭ ጋቢና ደመናማ ጺማቸው ከአንድ ጥጥ የተሰሩ ድርና ማግ ይመስላሉ። ፊታቸው የጥሩ ገበሬ እርሻን ያስንቃል። ተራሮችና ሸለቆዎች፣ የሕይወት ስኬቶችና ውድቀቶች አሉበት። ጠቢብ የሆነ ሽማግሌ ሲያገኙ ከልጅነቱ ጀምሮ ጠቢብ ሆኖ ያደገ የሚመስላቸው ብዙ ሰዎች አሉ። አበው እንደሚሉት ግን ዕድሜ ትምህርት ቤት ነው። የትምህርት ቤቱ አይነት ግን በጣም ይለያያል። በመሃል ወዴት እየተጓዝክ ነው ሲሉት ከሐሳቡ ነቃ። ወደ ኤረር ተራራ ነበር የሚሄደው። እርስዎን ሳይ ጊዜ ነው የወረድኩት። መልካም ነው። እዚያስ ምን ልታደርግ ይሆን አካሄድህ? ብለው ሌላ ጥያቄ አስከተሉና በዓይናቸው ገረመሙት። መልሱ ከገመተው በላይ ቀለል ብሎ ካፉ ወጣ። እኔ ዝምታን ፍለጋ ነው ከአዲስ አበባ የመጣሁት አባ። ማለፊያ ነው፣ ግን አንድ ነገር ልጠይቅህ። ሰው አዞህ ነው ወይስ ራስህ ፈልገህ ነው እዚህ የመጣኸው? ኧረ በፍጹም በራሴ ፍላጎት ነው የመጣሁት። እንደዛ ከሆነ ጥሩ አሉና አንድ ነገር ላይ እንደሚያይ ሰው ከሩቅ አድማስ ላይ አተኩረው ቆዩ። ቀጥለውም ይኸውልህ ይህንን ጥያቄ ጠየቅኩ በምክንያት ነው። ዝምታን ራሳችን ፈልገነው ካገኘነው ጥበብ ነው። በሰው ተገደን ዝም ካልን ደግሞ የቁም እስር ነው። አብዛኛው ሰው ዝም የሚለው በራሱ ምርጫ ሳይሆን ያለበትን ማህበረሰብ ወግ፣ የሥራ ቦታ ደንብ፣ አያውቅም መባልን ወይም ሰውን ፈርቶ ነው። በተለይ ይህ የቱማታ ዛር የወረረው ትውልድ ከእውነተኛው የዝምታና የጥሞና ፍሬ በእጅጉ የራቀ ነው። እንዳልኩህ ዝም ሲል እንኳን የሚናገረው ነገር ስለሌለው አሊያም ስህተት ተናግሮ አያውቅም ላለመባል ነው። በእውነት አንተን መሰል ጥበብ ፈላጊ ሰው በዚህ ጊዜ ማግኘት ግን መታደል ነው። ለዚያም ነው ምክንያትን የጠየቅኩ። አትርሳ፣ አንድን ነገር የምናደርግበት ምክንያት ውጤታችንን ቀድሞ እንደ ራዕይ ያሳያል። ነገን ዛሬ ይወጥናል። ዶክተር ሶፎንያስ ይህንን ሲነግሩት ምን እያሉት እንደሆነ በከፊል ገብቶታል። ግን ይበልጥ እንዲያብራሩለት ስለፈለገ ለምሳሌ በትምህርት ቤት ልጆችን ዝም እንዲሉ ስናስፈራራ አስረናቸዋል ማለት ይቻላል ብሎ በምሳሌ ጠየቃቸው። ምን መሰለህ፣ እኛ ልጆቻችንን ዝም በሉ እያልን በጩኸት እያስበረገግን ነው ቤት ውስጥ የምናሳድጋቸው፣ ትምህርት ቤት የምንቆጣቸው። እንዴት ዝም ማለት እንደሚችሉ ግን አናስተምራቸውም። ዝምታ ግዴታ እንጂ ምርጫቸው እንዲሆን አንቀርጻቸውም። ሰው ያልተማረውን ከየት ያመጣል? ልጆች ከኛ ያዩትንና የተማሩትን የሚያንጸባርቁት። እኛ ያልተለማመድነውን ጥሞናና ጸጥታ ከየት ሊለምዱት ይችላሉ? ዝምታን ሳይሆን መዋከብን በሳምንት 7 ቀን ኖረን እያስተማርናቸው በዝምታ ማሰላሰል የሚችል ትውልድ መፍጠር የሚቻለን ይመስልሃል? አሉና በጥያቄ ተመለከቱት። የምንችል አይመስለኝም። እርግጥም ልክ ብለዋል። ግን እኛስ ካለ ድምፅ ካለ ቃላት እንዴት መኖር እንችላለን? ካለ ቃላትም ካለ ጸጥታ መኖር ሙሉ አይደለም። ጸጥታን እንደ ጠላት ቅፍለት ብንሸሸው እንኳን ወደድንም ጠላንም የሕይወታችንን አብዛኛውን ክፍል ጸጥ ማለት ግዴታ ሆኖብናል። እንቅልፍ በአማካይ የዕድሜያችንን 1/3 የሚወስድ፣ የጸጥታ ገበታችን ነው። ህልም ከምናልምባቸው፣ ቅዠት ከምንቃዥባቸው ቅጽበቶች ውጪ ተለይተን እስክንነቃ ጸጥ እንዳለን እንቆያለን። ብቻችንን በምንሆንባቸው አብዛኞቹ የቀን ሰዓታት ባንፈልግም ጸጥ እንላለን። የቃላት አጠቃቀማችን እንኳን ካለ ጸጥታ ክፍተቶች ትርጉም የላቸውም። እናም ተፈጥሮ በራሷ ጸጥታን ትጭንብናለች። ዋናው ነገር ግን ጸጥታን ሳንገደድ መለማመድና ፍሬውን አንኩተን ወደ ዝምታና አርምሞ መድረስ መቻል ነው። ለዚህም ነቢያት ከተራራ፣ መናኞች ከበረሃ፣ ቀዛፊዎች ከባህር ብቻቸውን ተቀምጠዋል። ይገርማል። በግሌ ድምፅን ተፈጥሮ ብዙም እንደማትወድ እኔም ባለፈው ሳስብ ነበር። ግን ቃላትም አስፈላጊ ናቸው ብዬ አምናለሁ። ትክክል ነህ። ግን ጸጥታና ዝምታ ይለያያሉ። ጸጥ ማለት የግዴታ፣ ዝም ማለት ደግሞ የምርጫ ጉዳይ ነው። ዝምታን መረዳት ቃላትንም ለመረዳት ይጠቅማል። ጥሩ ሙዚቀኛ ለመሆን ጥሩ ጉሮሮ ብቻ ሳይሆን ጥሩ ጆሮም ያሻል አይመስልህም? በሚገባ እስማማለሁ። ግን ዝምታን በከተማ ውስጥ ሆኖ ማግኘት በጣም ከባድ ነገር ነው የሆነብኝ። ለዚህም ነው ወደዚህ ለመምጣት የወሰንኩት አለ ሶፎንያስ። ጥሩ አድርገሃል። ይህ ለብቻ መገለል የጠቢባን ሁሉ መነሻ ተግባር ነው። እንግዲያውስ በልና ተከተለኝ ብለው ብድግ አሉ። ወዴት ልንሄድ ነው? አለ ሶፎንያስ ተከትሏቸው እየተነሳ። እንዴ ወደ ኤረር ተራራ አይደል የምትሄደው? አዎ። በል ተከተለኛ እንግዲያውስ። ዶክተር ሶፎንያስ አንዴ ብቻ መንገድ ላይ ያያቸውን አባት ተከትሎ ወደማያውቀው መንገድ ጉዞ ጀመረ። እየሄዱ ሳለ ከኋላ በቅጡ ተመለከታቸው። ብርቱ ሽማግሌ ናቸው። ቡላማ ቀሚሳቸውን ሰብሰብ አድርገው በእጃቸው ይዘው ነበር የሚነጉዱት። ቅልጥፍናቸው በጣም አስደመመው። ጥሻዎችን እያሳበሩ ከአድባር ጊዮርጊስ ባሻገር ከጎዲኖ ተራ እስከ ሚጊራ ባለወልድ ቤተክርስቲያን ማዞሪያ ታጥፎ በስተሰሜን አቅጣጫ ወደ ሆራ የሚወስደውን መንገድ ይዘው ዘለቁ። ይህ መንገድ በጋሪ ግልቢያ ግማሽ ሰዓት ገደማ ይፈጃል። ብዙ ከፊትና ከኋላ ሆነው ከተጓዙ በኋላ ሶፎንያስ ውስጡ የሚመላለሱትን ጥያቄዎች ጠየቃቸው። እርስዎ ግን ማን ኖት? ባለፈው እንዴት አውቀው ነው ድጋሚ እንገናኛለን ያሉኝ? ለምንስ ሊረዱኝ ፈለጉ? ምንም መልስ ሳይሰጡት በጨረፍታ አየት አደረጉትና ለሁሉም እውቀት የመገለጫ ጊዜ አለው ብለውት ጉዞአቸውን ቀጠሉ። የተወሰነ አድካሚ መንገድ ከተጓዙ በኋላ አንድ የተንጣለለ ሐይቅ ጋር ደረሱ። እዚሁ ትንሽ እንረፍና አዳራችንን የካህኑ መልከ ጸዲቅ ህቡዕ ደብር እናደርጋለን። ረድኤታቸውን ተቀብለን ነገ እንደ እግዚአብሔር ፈቃድ ወደ ኤረር ተራራ እንጓዛለን ብለውት የሐይቁን ትዕይንት በግላጭ የሚያሳይ ቦታ መርጠው አረፍ አሉ። ደብረ ዘይት ውስጥ ስንት ሐይቆች እንዳሉ ታውቃለህ ዶክተር? አሉት ተቀምጠው ትንሽ ትንፋሻቸውን መለስ ካደረጉ በኋላ። አላውቅም አላቸው በውስጡ ዶክተር መሆኔን መቼ ይሆን የነገርኳቸው እያለ እየተወዛገበ። ያሉት ሰባት ሐይቆች ናቸው። ሰባቱም ውስጥ ለውስጥ ይገናኛሉ። እንዲሁ ሁሉ ሰባት ቅዱስ ተራሮችና ህቡዕ ዋሻዎችም አሉ። ታዲያ ሰባት የሆኑት በምክንያት ነው። ይህ ከፊታችን ተንጣሎ የምታየውና ብዙሃኑ የማያውቀው ሐይቅ ሆራ አንጋፎታ ይባላል። ይህም በኦሮምኛ ሆሪያ ማለት ሐይቅ ሲሆን አንጋፎታ ደግሞ አንጋፋ ወይም ታላቅ የሚለውን ይገልጻል። ከሰባቱ ሐይቆች አንጋፋው ይህ ስለሆነ ነው። እንዲህ የተባለው በስፋት ከሌሎቹ ስለበለጠ ግን እንዳይመስልህ አሉና ሐይቁ ላይ አተኩረው ቀሩ። ታዲያ ለምን ይሆን ታላቁ የተባለው? ሶፎንያስ ጠየቀ።
ሚስጥሩ ብዙ ነው ልጄ፣ ግን ሆራህ የሚለው ቃል በጥንቱ ቋንቋችን ሀብትና ስልጣንን ጠቋሚ ነው። ውሃና ሀብት የተጣመሩ ነገሮች መሆናቸውን አትርሳ። በቅድሚያ ቃሉ ሁለት ፊደላትን አቅፏል፣ ሆና ራ። በጥንቱ የኩሽቲክ ሱባዊ ቋንቋ ትርጓሜ መሰረት ደግሞ ሆአ ንቃትን መፍጠር፣ ሆ ብሎ ድምቀት እንደማምጣት፣ ሆ ብሎ ጨለማውን እንደመግፈፍ፣ ሆያህ ሆየህ ብሎ ያህዌን ይዞ ለአዲስ ብስራት እንደመነሳት ያለ ኃይል ሲሆን፣ ሕዝቤ ሆይ ተብሎ ሲጠራ ሆ ብሎ ለድል እንደ መውጣት ያለ ትርጉምም አለው። ራህ ማለት ደግሞ ባለማወቅ ላይ ዕውቀትን የሚያበራልህ፣ በኃጢአት ጽልመት ውስጥ ብርሃንን እንደሚፈነጥቅ ጮራህ ብራህ የውስጥ ብርሃንን ማውጣት ያለ አበረታች የእግዚአብሔር ኃይል ግዕዙ ፈጣሪን ራህ ሙኤል እንዲለው ሁሉ አሌፍ ላምራህ በሚሉ ምስጢራዊ ክታቦች በብራህና ላይ እንደሚገለጽ የእውቀት ጸዳል ይወከላል አሉና ወደ ዶክተር ሶፎንያስ ዞረው ሁኔታውን አነበቡት። ከገጽታውም ምንም እንዳልገባው ተረዱ። ገለጻቸውን ቀለል ለማድረግ እንዳለባቸውም ገባቸው። ሁሉም ነገር ቀስ እያለ ይገባሃል ልጄ፣ አትጨነቅ አሉትና በረጅሙ ትንፋሽ ወስደው ቀጠሉ። ይህንን ጉዳይ ለሌላ ጊዜ እናሳድረውና ዋና ወደ መጣህበት የዝምታ ጉዳይ ልመልስህ። ቅድም ከጠየቀኝ ጥያቄ ስጀምርልህ ከሁሉም በፊት ዝምታ ማለት ጸጥ ማለት ብቻ እንዳልሆነ ማወቅ ይኖርብሃል። ዝምታን ማስተዋል፣ ጥሞና፣ እምነትና ብቸኝነት ያጅቡታል ያጸድቁታልም። እነዚህ አራቱን ልብ ብለህ ያዝ። የዝምታ መሰረታዊያን ናቸው። እነዚህን ሲያገኝ ታዲያ የዝምታ ዘር ይጎመራል። ፍሬው ደግሞ አርምሞ ነው። ይህኛው ርዕስ በጉጉት ጸጉሩን ቀጥ ያደረገበት ሶፎንያስ እባክዎትን ያብራሩልኝ ሲል ተማጸናቸው። እሺ ብዙ አታስብ፣ አራቱንም ተራ በተራ አብራራልሃለሁ። ለዛሬ ግን ስለ ማስተዋል በመጠኑ ላሳውቅህ እሻለሁ። ፈቃደኛ ነህ? በሚገባ ምክሮትን መስማት እፈልጋለሁ፣ ግን ቢያንስ ስሞትን ባውቅ ደስ ይለኝ ነበር አለ ሶፎንያስ እያንገራገረ። ቀስ ብሎ ይደርሳል ልጄ። አሁን ወደ ማስተዋል ትንታኔ እንመለስ። ልብ በል፣ አውቃለሁ የሚል ሰው ዝም ማለት አይሆንለትም። ዝምታ አለማወቅን ማወቅ ይሻል። ለሁሉም ጥያቄ መልስ አለኝ ብሎ የሚታበይ ሰው ዝም ማለት እንዴት ይቻለዋል? አዎ እንዳልከው ውጫዊ ድምጾች ይረብሹናል፣ ግን ቅድሚያ እኛ ነን እኛን የምንረብሸው። ማስተዋል ስለሌለን ወደ ዝምታ የማንጓዘው። ማንኛውም ውጫዊ ድምጾች የሚረብሹን እኛ ከፈቀድንላቸው ብቻ ነው። እናም እንዳትሳሳት፣ ቴክኖሎጂ መጥፎ አይደለም። የኛ አጠቃቀምና አለማወቅ ነው መጥፎ። እውቀት ስልህ ደግሞ ወደ ሌላ እውቀቶች አታማትር። አሁንም የእውቀት ምንጭ ከላይ ነው። ምንጩን ከቀዱ በኋላ ግን የሚያደፈርሱ ከታች አሉ። እኛም ዝም ያላሉ የተረበሸ ስብዕናና ልቦና የገነቡ ከንቱ የሰው ልጆች ናቸው አሉና ረገጥ አድርገው ቀጠሉ። ልጄ፣ ዝምታ የቃላት አለመኖር አይደለም። ቃላት አስፈላጊም ብቻ ሳይሆኑ ውበትም ናቸው። የፍጥረት ሁሉ ጅማሮ ቃል እንደሆነ አትርሳ። ግን ቃልም ከዝምታ ነው የወጣው። ደመና በሌለው ጨለማ ቀና ብለህ ሰማዩን ብታይ ብዙ የሚያበሩ ኮከቦችን ታያለህ። እነሱ ብርሃን ናቸው፣ የሰማዩ ትርጉም ናቸው፣ ውበት ናቸው። ግን አንድ ነገር ልብ ካልክ ልጠይቅህ፣ ኮከቦቹ የተበተኑበት ጠፈር ባዶ ቦታ ስፋት፣ ውርድና ቁመት ከኮከቦቹ አይበልጥም? ኦናው ከመከሰቱ አይገዝፍም? ያልተገለጠው ከተገለጠው አይልቅም?
ዶክተር ሶፎንያስ ንግግራቸውን ቃል በቃል እያስተነተነ ነበር የሚሰማቸው። ዝም ብሎ ቢጠብቁትም ጥያቄም መልስም እንደሌለው በዓይኑ አሳበቀላቸው። እናም ዝምታ ጠፈር ነው። ቃላት ደግሞ እንደ ከዋክብት ናቸው። ሰማዩ ሰፊ ነው። ከዋክብት ሲኖሩ የሰማዩን ሰማይነት ይመሰክራሉ፣ ጨለማውና ብርሃኑን ይለያሉ። ግን ካለመስካሪ በአርምሞ የሚኖር ደግሞ ከዙፋኑ አለ። እነሆ ቃላት እንደ ጨው ናቸው። ሕይወትን የሚያስቀጥል ጥፍጥናን ያድሉናል። የገበታ ውስጣችን ጣዕም እንዲኖረው ጨው መነስነስ ያሻናል። ጨው ከሞጀርንበት ግን አያስበላንም፣ ወጡ ይደፋል። ቃላት እንደ መድኃኒት እንክብሎች ናቸው። አስፈላጊ ቢሆኑም በጊዜና በመጠን የሚወሰኑ፣ ከልኩ ካለፉ ግን ጉዳትና ሞት የሚያስከትሉ። ለዚህም ከቀጭን ቃላት ይልቅ ወፍራሙን ዝምታ ማዘውተር የጠቢባን መንገድ ነው አሉና ምክራቸውን ለጊዜው አበቁ። አባቴ፣ እውነት ለመናገር የሚነግሩኝ ነገር እጅግ አስተማሪ ሆኖ ነው ያገኘሁት። ለእኔ መልስ እንዲሰጡ ፈጣሪ የላከዎት በረከቴ እየመሰሉኝ ነው። ከልብ አመሰግናለሁ። አትቸኩል ልጅ ሶፎንያስ፣ ለማመስገኑ ትደርስበታል። መንገዳችን ገና አልተነካም። ይልቁንም ያልገባህ ነገር ካለ ደግሞ ዋሻው ጋር ስንደርስ ትጠይቀኛለህ አሉትና በብርታት ብድግ አሉ። እንዲህ በየመሃሉ የሚያይባቸው ድንገቴ ጥንካሬ ዕድሜያቸውን እንዲጠራጠር ያደርገዋል። ከቦታው ሳይርቁ ዶክተር ሶፎንያስ የሆራ አንጎፍታን ሐይቅ ለመጨረሻ ጊዜ በስንብት ዓይን ተመለከተው። ስክን ብሎ የተዘረጋው ሰላሙ አስቀናው። ሌላ ጥያቄ የሆነበት ነገር ቢኖር ይህን የመሰለ የሐይቅ ዳርቻ እንዴት ሪዞርትና ሆቴሎች አልተገነቡበትም? እንዴት ጥሩ መንገድ አልተሰራለትም? ከዋና ከተማችን በቅርብ ርቀት የሚገኝ አመቺ ስፍራ እንዴት ተረሳ? የሚል ነበር። የልቡን ያወቁ ይመስል ሽማግሌው ከዚህ ስፍራ ሳንርቅ አንድ ነገር ልነግርህ እፈልጋለሁ። ያንን ግዙፍ ዛፍ አየኸው? አሉት ትንሽ እንደተራመዱ። አዎ፣ የአካባቢው ሰዎች በየተወሰኑ ቀናት ሽምግልና ይቀመጡበታል። አለፍ ብሎ ያለው ሜዳ ደግሞ የሰሜን የሸዋ አማራና የቢሾፍቱ ኦሮሞ ማህበረሰብ ቋንቋ ሳይገድበው ይገናኛል፣ ይገበያያል፣ ይተጫጫል። ከብቶችን ከዚህ ሐይቅ በዓመት አንዴ ማጠጣት ከብዙ ክፉ ነገር ይጠብቃቸዋል የሚል እምነት ስላለ ከዓመት አንዴ ከቅርብም ከሩቅም መጥተው ከብቶቻቸውን ውሃ የሚያጠጡ ኢትዮጵያውያን አርብቶ አደሮችም እልፍ ናቸው። እናም እንዳሰብከው ባለሀብቱና ባለስልጣናቱ ዓይን ውስጥ ያልገባው በምክንያት ሊሆን ይችላል አሉትና ሳቅ ብለው አይተውት መንገዳቸውን ቀጠሉ። ዶክተር ሶፎንያስ ያሰበውን እንዴት እንዳወቁ ግራ ተጋባ። ራሱንም መጠራጠር ጀመረ። ሌሎች ሰዎች ሐሳቤን እየሰሙብኝ ነው ብሎ ማመን ደግሞ የአእምሮ ሕመም ምልክት እንደሆነ ያውቃል። ምን እየሆንኩኝ ነው? እኚህ እንግዳ ሰው ምን እያደረጉኝ ነው? ብዙ ጥያቄዎች ቢፈራረቁበትም እየተከተላቸው ነበር። ምዕራፍ 5፣ የድሃ ፍቅር። እነ ሜሮን ግቢ ካለ አንድ ክፍል የአስቴር አወቀ ዘፈን ከቴፕ አልፎ ለቴምፓኒ ዘልቆ ከቴምፖራል ተተርጉሞ ልብ ላይ ይፈሳል። በሰባራ ፎሌ ውሃ አይጠለቅም። እኔ ወድሃለሁ ያንተን ግን አላውቅም። ለመድኮይ ፍቅሬ አንተ አንጀቴ ሆይ፣ ፍቅር ከኔ ሌላ ተስማማ ሆይ። ፍቅርን ለኔ ትተህ ስትሄድ ወደ ሌላ በጣም ተሰቃየሁ እህልም ሳልበላ። አንቺ ሜሮን፣ ይህንን ሙዚቃሽን ድምፅ ቀንሰሽ አትሰሚም? አሉ የሜሮን እናት ወይዘሮ እልፍነሽ ወደ ክፍሏ በር ተጠግተው። ሜሮን እሺማ አለችና የቴፑን ድምፅ መቆጣጠሪያ ወደ ግራ ዞረችው። አስቴር ቀስ በቀስ ዝም አለች። ይልቅ ነይና ስራ አግዢኝ፣ የአያትሽ መምጫ ደርሷል። ወይኔ አባባ ሊመጡ ነው እንዴ? አለች ሜሮን ትካዜዋ በአንዴ እየለቀቃት። ካልጋዋ ፍንጥር ብላ ተነስታ ከክፍሏ ወጣች። የምርሽን ነውማ አባባ ሊመጡ ነው? እዩልኝ እንግዲህ የደስታ መዓት አሉ ወይዘሮ እልፍነሽ ጥርሶቻቸውን ገሽልጥ አድርገው እየሳቁ። ያው አባባ አባባ እንዳልሽ ሊመጡልሽ ነው እንግዲህ። ሜሮን ትካዜዋ ለጊዜውም ቢሆን በኖ ጠፋ። ሁሉን ነገር ረስታ እናቷን ስራ ማገዝ ጀመረች። አያቷ አባ በላይን በጣም ተወዳቸዋለች። አንዳንዴ ከእናት ከአባቷ በላይ ትቀርባቸዋለች። በልጅነቷ የተወሰኑ ዓመታትን እርሳቸው ዘንድ አድጋለች። የልቧን የሚያውቁላት፣ በነፃነት ጭንቀቷን የምታወያያቸው አያቷ ናቸው። አያቷ በጎልማሳ ዕድሜያቸው አዲስ አበባ ከተማ ነበር የሚኖሩት። 20 ዓመት አብረው ከቆዩዋት ሚስታቸው ጋር ጥሩ የሚባል ኑሮ ነበራቸው። ከአማካዩ የአዲስ አበባ ነዋሪ ሕይወት ከፍ ያለ ዘመናዊ አኗኗር ነበራቸው። ያኔ አባ በላይ ቡላማ ኮትና ሱሪ ያዘወትሩ ነበር። በመጠኑ ተጎፍሮ ችምችም ያለው ፀጉራቸው ሞላ ካለው ፊታቸውና ሰፊ ደረታቸው ጋር ታክሎ በሄዱበት ሁሉ ልዩ ግርማ ሞገስ ያላብሳቸው ነበር። አርበ ሰፊ ባለቤታቸው የሜሮንን እናት እልፍነሽን ጨምሮ 5 ልጆች ወልዳላቸዋለች። አንዱ በጥይት፣ ሁለቱ በህመም ሞቱ። ሌላው ደግሞ ውጭ ሀገር በስደት ሄዶ ኑሮውን እዚያው መሰረተ። እልፍነሽ ብቻ ብረት መዝጊያ የሚባል ባል አግብታ እዚሁ ቤተሰብ መመስረት ቻለች። ታዲያ ልጆቻቸውን ማጣቱን አባ በላይና ሚስታቸው ተደጋግፈው አልፈውት ነበር። የሚወዷት ባለቤታቸው በሞት ሲነጠቁ ግን አባ በላይ ሐዘኑን መቋቋም አልቻሉም። ብዙ ትዝታቸውን ሸክፎ የያዘ ቤት ውስጥ ብቻቸውን መኖር እንደ ቋጥኝ ከበዳቸው። በ40 ዓመታቸው የኖሩበትን ቤት ሸጠው ከሰፈሩ ብቻ ሳይሆን ከከተማውም ጭምር ወጡና ዱከምን አለፍ ብሎ የሚገኝ መሬት ገዝተው ገቡ። ብቸኝነት ውስጥ ሰተት ብለው ተከተቱ። ልጃቸው እልፍነሽ ከስንት አንዴ እየሄደች ትጠይቃቸዋለች። ከልጃቸው ውጪ አንዳችም ሌላ ሰው ሳያዩ ወራት ይቆጠሩ ነበር። ይህ ከሆነ ከ17 ወራት በኋላ እልፍነሽ ሜሮንን ወለደች። አራስነት ጊዜዋን አገባዳ ጠና ስትልና አቅም ስታገኝ የልጅ ልጃቸውን ይዛ ልትጠይቃቸው ሄደች። ታዲያ አባ በላይ ትንሽየዋን ሜሮንን ሲያዩ የአባትነት ቆሌያቸው ዳግም ገዘፈ። አስተክዟቸው የነበረው አንቲካ ደብዝዞ ውስጣቸው በአዲስ ተስፋ ተሞላ። ሶስት ልጆቻቸውንና የሚወዷት ሚስታቸውን በሞት የተነጠቁት አባ በላይ የመጀመሪያ የልጅ ልጃቸው የሆነችው ሜሮንን ሲያዩ እንደገና በረቱ። ሚጢጢ እጇን በሰፊ መዳፋቸው ላይ ስታላውስ የደስታ አክርማ ልባቸው እንዳበሰው ሳሱላት። ያን ሰሞን ትንሿ ሜሮንና አባባ በላይ ምርጥ ጓደኛ ወጣቸው። የሚነጣጠላቸው ጠፋ። ምኑንም በወጉ ሳያውቁት ውዴታቸው ሳይሟጠጥ የእልፍነሽ ወደ አዲስ አበባ መመለሻ ቀን ደረሰ። የደስታ ወቅቶች እንዲሁ አጭር ናቸው። ብዙዎቻችን ለዓመታት ምድር ላይ እንገኛለን።
በሕይወት የምንኖርባቸው ዘላለማዊ እፉኝት ጊዜያት ግን ወራትም አይሞሉም። ሌላው ባዶ ቁጥር ነው። ለአባ በላይ የሆነውም ይኸው ነው። ያቺ አንድ እፍኝ የደስታ ጊዜ እንደ ብርሃን ከንፋ አለፈች። እልፍነሽ ሜሮንን ይዛ ወደ ሸገር ስትመለስ ታላቅ ሐዘን ቤታቸው ውስጥ ተፈጠረ። ዳግም የድብርት ዝተት ሸፈናቸው። ያ የሸሹት ብቸኝነት ዳግም ዠበባቸው። መናፈቅ ቢጸናባቸው ተነስተው አዲስ አበባ እየመጡ የልጅ ልጃቸውን እስከ መጎብኘት ደረሱ። ነገር ግን የሞቱት ሚስታቸውና ልጆቻቸው ትዝታ ስለከበዳቸው አዲስ አበባ ብዙም ሳይቆዩ ነበር የሚመለሱት። ለሜሮን ያላቸውን ፍቅር ስለተረዳች አንዳንዴ እልፍነሽም ልጇን ይዛ ትሄድ ነበር። አንዳንዴም ሜሮንን እርሳቸው ዘንድ ለአንድ ሁለት ወር ትተዋትና ድጋሚ ሄዳ ይዛት ትመለስ ነበር። ሜሮን 5 ዓመት ሞልቷት ትምህርት ቤት ስትገባ ግን ነገሮች ተቀየሩ። ወደ እሳቸው መሄድ አልቻለችም። ዳግም ብቸኝነት የሁልጊዜ ደባላቸው ሆነ። ብቸኝነትን ሽሽት አማራጮችን ፈለጉ። ታዲያን ሰሞን አንዳንድ ገዳማት እየሄዱ ሰንበትበት እያሉ ይመለሱ ነበር። የሆነ ቀን ግን ለማንም ሳይናገሩ ድንገት ወጥተው ለ2 ዓመታት ጠፉ። ደብዛቸው አልተገኘም። ልጃቸው ወይዘሮ እልፍነሽ ተጨነቀች፣ አፈላለገቻቸው። ነገር ግን ሊገኙ አልቻሉም። የመኖሪያ አካባቢያቸውን ሰዎች አጠያየቀች፣ ለፖሊስ አመለከተች፣ በሚዲያ አስነገረች። ልፋቷ ሁሉ ፍሬ አልባ ነበር። ይህ የሆነው ሜሮን ገና የ5 ዓመት ፈንዲሻ እያለች ነው። ረዥም ጊዜ በልጅ አንደበቷ አባባ የት ጠፉ እያለች መጠየቋን ግን አላቋረጠችም ነበር። ለጥያቄዋ መልስ ሳታገኝ እሳቸውም ሳይገኙ ዓመታት ነጎዱ። እንዲህም ሆነ። ሜሮን የ14ኛ ዓመት ልደቷን ባከበረች በሳምንቱ አንድ እንግዳ ሰው ጨው በረንዳ ሰፈር መጡ። በዝግታ እየተራመዱ ወደ ሰፈሩ ሲዘልቁ ብዙ ሰው ዓይን ውስጥ ገብተዋል። የሚያውቃቸው ግን ማንም ሰው አልተገኘም ነበር። ገጽታቸው ለየት ያለ ነው። ሽበት የወረረው ፀጉራቸው ከትከሻቸው ላይ ተነስንሷል። ዥርግግ ጺማቸው የደረታቸውን እኩሌታ አልፎ ተንጠልጥሏል። አናቱ የተቆለመመ መቋሚያ ተመርኩዘዋል። ረዥም ቡላማ ቀሚስ ለብሰዋል። ሲራመዱ እንደ ግመል በዝግታ ነው። በእያንዳንዱ እርምጃቸው መሃል ቆም የማለት አዝማሚያ ይታይባቸዋል። ይለያሉ። የአባ ቦራ መስጊድን አልፈው ሽቅብ ዘለቁ። ማንንም ሳያናግሩ ዙሪያቸውን እየገረመሙ ወደነ ሜሮን ቤት በቀስታ ቀኑ። በር ላይ ሴማክሴ ስትጫወት የነበረችው ሜሮን ሰውየውን ስትመለከት ድንግጥ ብላ ቆመች። ሜሮን ልጄ አሏት፣ ፊታቸው በፈገግታ እንደተሞላ። ሜሮን የልጅነት ትዝታ ማህደሯን አገላብጣ የምትወደውን መልክና ድምፅ አስታወሰችው። አባ አባባ አለችና ሮጣ እግራቸው ስር ተጠመጠመች። የሙጥኝ ይዛቸውም ወደ ውስጥ ገባች። ወይዘሮ እልፍነሽ እንባዋ እየፈሰሰ አቅፋ ሳመቻቸው። ሁሉም ሰፈርተኛ እንኳን ደስ አላችሁ ሊል ወደ እነሱ ጎረፈ። ቤታቸው በደስታ ተሞላ። ከዚያች ቀን በኋላ አባ በላይ ከስንት አንዴ እየመጡ ልጅና የልጅ ልጃቸውን ይጎበኙ ነበር። ከየት እንደሚመጡና ወዴት እንደሚመለሱ የሚያውቅ ግን ማንም አልነበረም። ሆኖም ጠፍተው ከተመለሱ በኋላ ግን ባህሪያቸው ከድሮ ለየት ብሏል። የቀድሞ ሐዘን፣ ጭንቀትና ፍርሃት አይታይባቸውም። ብዙ ከማውራት ይልቅ ዝምታን የሚያበዙ ሰውም ሆነዋል። ከሜሮን ጋር ሲሆን ግን እንደ ልባቸው ይጨዋወታሉ። ከእሷ ጋር በታሪክ አይጠጋገቡም። እሷም ብትሆን ብዙ ምስጢሮቿን ታጋራቸዋለች። የእምቡጥ ወጣትነቷን ጥያቄና ጭንቀቶች በነፃነት የምታወያያቸው እርሳቸው ነበር። ቤቱ ተሰናድቶ ምግቡ ተዘገጃጅቶ እንዳበቃ የነሜሮን ግቢ በስሱ ተንኳኳ። ሜሮን እየበረረች ሄዳ በሩን ከፈተች። አባ በላይ በሩ ላይ ቆመዋል። ተጠመጠመችባቸው። በርከክ ብለው አቀፏት። ናፍቆታቸውን በመተቃቀፍ ካስታገሱ በኋላ ተያይዘው ወደ ቤት ገቡ። ምሳ ተበልቶ ቡና ከተጠጣ በኋላ ወይዘሮ እልፍነሽ ለቅሶ ደረስ ብዬ ልምጣ ብለው ወጡ። አባ በላይና የሚወዷት የልጅ ልጃቸው ሜሮን ብቻቸውን ቀሩ። ሜሮን ልጄ አሏት፣ በሁለት ትውልድ አባታዊ ፍቅር እያዩአት። አቤት አባባ። አሁን ብቻችንን ስለሆንን ምን እንደዚህ እያስጨነቀሽ እንደሆነ እንድትነግሪኝ እፈልጋለሁ። ሜሮን በጭንቀት ውስጥ እንዳለች ማንም እንዳያውቅ በተቻላት ሁሉ ሞክራለች። ሐሳቧን ዋጥ አድርጋ በውሸት ፈገግታ አብዛኛውን ሰው ደህና እንደሆነች አሳምናለች። አያቷን ግን መሸወድ አልቻለችም። ደህና ነኝ አባባ፣ ትንሽ የሆነች ነገር እያሳሰበችኝ ስለሆነ እንጂ ብዙም አልተጨነቅኩም። ያቺ ትንሽ የምታሳስብሽ ነገርስ ብትሆን አሏትና በመርማሪ ፈገግታ ገረመሟት። አባባ ማርያምን ከባድ ነገር አይደለም አታስብ አለች ሀፍረት ቢጤ እየተነበበባት። እርሳቸው ግን ቀለል አድርገው ልጁ ግን ስሙ ማን ነው ሲሉ አፋጠጧት። ያልጠበቀችውን ጥያቄ ስለጠየቋት ደነገጠች። የቱ ልጅ? የምትወጂው ልጅ። የዚያን ቀን ማለዳ ለይኩን ጅብሪል ጋራዥን ከፍታለን ስላለው የተስፋ ጮራ ሰበሰበ። ይህንን የዛሬ አለላ የነገ ገበታ ይዞ ወደ ቤቱ መግባት አላስቻለውም። ወደ እነ ኤልሳ ሰፈር አቀና። ዛሬ እድል ወይም ኤልሳ ፊቷን አዙራለት ካገኛት ስለ አዲስ እቅዱ ያጫውታታል። ተስፋውን ተጋርታው ወደ እሱ ትመለስም ይሆናል። ማን ያውቃል? ጎርፌ እንጀራ ቤት ሲደርስ ባለባጆ ቁርጡን ልጅ ከሩቁ አየው። አጋጣሚውን ላስተዋለ ትንሹ ልጅና ለይኩን ተቀጣጥረው የሚገናኙ ነበር የሚመስሉት። ፈላውን መልእክተኛ በሄደ ቁጥር ያገኘዋል። ዛሬም ለይኩንን ሲያይ ወከክ አለና ጨዋታውን ጣጥሎ መጣ። እንዴት ነህ አቡሽ? ደህና ነኝ። ምነው ግን ጠፋህ? ኤልሳ ጋር ተጣላችሁ እንዴ? አለ ትንሹ ልጅ እንደማፈር እያለ። ያልጠበቀው ጥያቄ ስለነበር ለይኩንም ፈገግ አለ። አልተጣላንም አቡሽዬ፣ ባይሆን ዛሬም ሂድና ጥራልኝ እስኪ፣ በዚያውም ድንቼን ግዛ አለና ሳንቲም ወረወረለት። አቡሽ እንደ በረኛ ተወርውሮ ቀለባት። ፊቱ በራ። ደስታ መነሻው ከትርጉም እንጂ ከብዛቱ አይደለም። በብርሃን ፍጥነት ነው እነ ኤልሳ በር የደረሰው። መልእክቱን አድርሶ ድንቹን እየገመጠ ተመለሰ። የለችም አለው ድንቹን ለጉድ እያጣጣመ። ለይኩን ኤልሳቤት ባለመኖሯ በጣም ከፋው። መቼ ይሆን አለች የሚባለው? መቼ ይሆን የናፈቀውን ፊቷን የሚያየው? በሳቋ ዜማ የሚሽለመለመው? የሆነ የሐዘን ስሜት ልቡን ክፉኛ አወከው።
በቀን ጭልም፣ በጤና ህመም፣ በሰላም ሀገር ክፍት ያደርጋል። ሰው ሲናፍቅ አንጀት ስፍስፍ፣ ጉልበት ድክም፣ ልብ ጭንቅ ይላል። ያ የሚወዱት ሰው ሲናፍቅ ከባድ ነው። ብላቴናው ለይኩን ሐዘኑን ዋጥ አድርጎ ወደ ቤቱ ለመሄድ እርምጃ እንደጀመረ ለይክ የሚል የሴት ድምፅ ከኋላ ጠራው። ኤልሳ መጣችልኝ ብሎ ልቡ ወከክ እንዳለ ዞሮ ቢመለከት ሜሮንን አያት። እየሮጠች መጥታ ተጠመጠመችበት። ሜሪዬ እንዴት ነሽ? ደህና ነኝ ለይክ። በስማም ካየው ስንት ጊዜ። ትምህርት ከተዘጋ በኋላ አልተገናኘንም አይደል? አዋ በጣም ቆየህ እኮ። ሕይወት እንዲህ ናት እንግዲህ። አንቺ ግን ደህና ነሽ? የእውነት ይሄ እረፍት ተስማምቶሻል። ሃሃ ብለህ ነው አለችና ሜሮን ፈገግታዋን ከረዥም ትንፋሽ ጋር ሸኝታው ቀጠለች። ይልቅ አንተ እንዴት ነህ? ደግሞ ኤልሳ እንደተጣላችሁ ነግራኝ ነበር። ምን ሆናችሁ ነው? ያው መጣላት እንኳን ማለት ይከብዳል፣ ግን በመሃላችን ትንሽ ክፍተት ተፈጥሯል። ብዙም አንገናኝም አለ ለይኩን ከኤልሳ ጋር የተጣሉበት ጊዜ በትክክል ለማስታወስ እየተቸገረ። ለነገሩ መጠላታቸውንም በቅጡ አላማነበትም። ለምንድን ነው ክፍተት የተፈጠረው? አጫውተኝ እስኪ አለች ሜሮን። አረ ሜሪ ብዙ አስቆምሻለሁ ይቅርብሽ ብሎ ሊቋጨው ቢሞክርም ሜሮን ግን ቶሎ ልትለየው ፈቃደኛ አትመስልም። እንዲያውም ና እየሸኘሁህ walk እያደረግን ትነግረኛለህ አለችና የቀኝ እጁን ክንድ ጥብቅ አድርጋ ይዛ መራመድ ጀመረች። በእርምጃቸው ትሪም ውስጥ ለይኩን ከኤልሳ ጋር ስለተፈጠረው ነገር ነገራት። ኤልሳ ለምን እንደራቀችው የእሱን መላምት አስቀምጦ አወራት። ለጥቆም በሽርክና ጋራጅ ሊከፍት እንዳሰበና ብር እያፈላለገ እንደሆነ አጫወታት። ግን 10,000 ብሩን ከየት ለማግኘት አሰብክ? አለች ሜሮን ልክ ለይኩን ንግርቱን ሲጨርስላት። እኔ እንጃ። ለይኩን ከነበረበት የምናባዊ ሐሴት ከፍታ የወረደው በዚች ቅጽበት ነው ማለት ይቻላል። ከጅብሪል ጋር ያወሩት ነገር አዲስ ቀቢስ ተስፋን ሰጥቶት ብሩን ማግኘት እንደማይችል አስረስቶት ነበር። ላጠራቅም ቢል እንኳን ብዙ ወራትን ይፈጁበታል። ብር ሊያበድረው የሚችል ሰውም የለም። ሜሮን የለይኩን ፊት ቅይርይር ሲል አስተዋለች። መሃል መንገድ ላይ ቀጥ ብሎ ቆመ። ከሜሮን ጋር መሆኑን ራሱ ረስቶታል። አንገቱን ደፋ፣ ፊቱ ላይ ተስፋው ሲደበዝዝ አሳበቀ። ወንድ ልጅ አይጣ እርብሽብሽ አለባት። የለይኩን ነገር አይሆንላትም። ተደነጋግሮ በቅጡ እንኳን ሳይሰናበታት ሄደ። ከኋላው ቆማ ከዓይኗ እስኪርቅ ድረስ ፈዛ አየችው። በልቧ ሸኘችው። ቤቷ ገብታም ስለሱ ብቻ ነበር ያሰበችው። ጭንቀቱ ጭንቀቷ ነው። ትካዜና ሐሳብ ሲበዛባት አንድ ልማድ አላት። የአስቴር አወቀን ለስላሳ ዘፈኖች ማዳመጥ። ካሴቷን አጠንጥና ቴፕ ውስጥ ሰነገችው። ለዛ ያለው ዜማ መንቆርቆር ጀመረ። በሰባራ ፎሌ ውሃ አይጠለቅም። የአፍቃሪዋ ማስታወሻ። ዛሬ ደስ ብሎኛል፣ ከፍቶኛልም። ያ ልጅ የልቤ ጉብል ትንሽም ቢሆን ከውሸት የፍቅር ዓለም እየወጣ ይመስለኛል። በሌላ በኩል ደግሞ ተጨንቋል። የሚወዱት ሰው ሲጨነቅ ማየት ምን ያህል ይረብሻል። የሚወዱት በኑሮ መዳፍ ጥፊ ሲመታ ከማየት በላይ የሚያሳምምስ ምን ቁስል አለ? ቆይ ምን ልሁንለት? ምንስ ላድርግለት? ሳየው ያነደደውን የኑሮ መጥፎ ትንባሆ አመድ ማራገፊያ ብሆን እላለሁ። ገንጫው መሆን ያምረኛል። ማለት እሱ ከሚጨንቀው የፈለገ እኔን ያገኘኝ።
የሰማይ ቁራዎች ዓይኔን ይዋጡት። ውዴን ከሚከፋው ውስጥ እግሬን እሾህ ይውጋው። የእሱ ሐዘን ካልተካፈልኩት መገኘቴ ትርጉሙስ ምንድን ነው? ድህነቱን እንዲያሸንፍ ካልረዳሁት ምንስ ልረባ? ምንም። ከአንድ ሳምንት በኋላ ለይኩን ሳምንቱን ያሳለፈው በትካዜ ተውጦ ነበር። ጅብሪል የጠየቀውን ብር ማግኘት ሰማይ ዘሎ እንደ መንካት ራቀው። የዘጴ ተክል በበረሃ እንደተከበበ ሁሉ ያሰባቸው እቅዶችም በድህነት ታጠሩ። ተስፋውንም ኤልሳንም ማጣቱ እያብከነከነው ከረመ። የሳምንቱ ቀዳማይ ሰንበት ቅዳሜ ደረሰ። ያን ዕለት ከአድካሚ የሥራ ውሎ እያዘገመ ወደ ቤቱ ሲመለስ እናቱ ፊታቸው እንደ ደማቅ ጨረቃ እያበራ ነበር የጠበቁት። እማ ምን ተገኝቶ ነው እንዲህ ደስታ ፊትሽን የሞላው? ወይዘሮ ብዙ ወርቅ ምንም ሳይመልሱ አንድ የተጠቀለለ ፖስታ ሰጡት። ለይኩን ግራ እንደተጋባ ፖስታውን ተቀበላቸውና ከፈተው። ውስጡን ሲመለከት አይኖቹ ብልጥጥ ብለው ተከፈቱ። አገጩ ወደ ታች ተደፋ። ያየውን ነገር ማመን አልቻለም። እጆቹ እየተንቀጠቀጡ ፖስታ ውስጥ ያለውን ብር አወጣና ቆጠረው። 10,000 የኢትዮጵያ ብር። የፖስታውን ጀርባ አዙሮ ሲያነበው አንድ ጽሑፍ አገኘ። ለይክዬ፣ አንተ ህልምህን እንድታሳካ ከልብ ይመኝልሃለሁ። ይቺ ገንዘብ ያሰብከውን ለማስፈጸም እንደምትጠቅምህ ተስፋ አደርጋለሁ ይላል። ስምም አድራሻም የለውም። ለይኩን ይበልጥ ግራ እየተጋባ እናቱን አያቸው። ከደስታው ይልቅ አግራሞቱ ግዝፈት ነስቶበታል። ማን ነው ግን የሰጠኝ ፖስታውን? አንድ ካኪ የለበሰ ትንሽዬ ልጅ ነው አምጥቶ የሰጠኝ። ምንም አላለሽም? አንቺስ ማን የሰጠህ ብለህ አልጠየቅሽውም? ይህን ያህልማ ሰነፍ አታድርገኝ ልጄ፣ በደንብ ነው እንጂ የጠየቅኩት። ምን አለሽ? ልጁማ አንዲት በነጠላ ፊቷን የሸፈነች ልጅ ናት እዚያኛው ቤት ላሉት እናት ይህን ፖስታ አድርስ ያለችኝ ብሎ ነው የነገረኝ። ከቤት ወጥቼ ዙሪያ ገባውን ባማትር ግን ልጅቱን ላገኛት አልቻልኩም። እኔማ አሉ እናቱ ደስታቸውን ከፊታቸው ለመደበቅ ቢታገሉም ፈንቅሎ እየወጣባቸው። እኔማ ቢቸግረኝ እመቤቴ ልመናዬን ሰምታ ለልጄ ደርሳለት ይሆን ስል ጠረጠርኩ እኮ ሆሆ አሉ። የየዋህ እናት ገጽታ ሞልቷቸዋል። አይማ እኔ ግን እመቤቴን ወዳጅ የሆነች አንዲት ባለ ደግ ልብ የጸደቀችብን ይመስለኛል አለ ለይኩን በደስታ ተገፍተው ውጭ ያደሩ ጥርሶቹን እንደምንም ወደ ቦታቸው ለመመለስ እየታገለ። የነገ ጋራዡ የሆነውን ብር አጥብቆ እንደያዘ የዚችን ሚስጥራዊ ሴት ማንነት ለማወቅ ሐሳቡን እያመሳሰነ በደስታ ተገትሮ ቀረ። ከ3 ቀን በፊት የእልፍነሽ ባል ብር ተዘረፍኩኝ ብሎ አገር ምድሩን ሲያምሰው ነበር። ማን እንደወሰደበት ግን አልታወቀም። ዶክተር ሶፎንያስ የማያውቃቸውን አባት ተከትሎ ወደ ተራራው አቀና። በእርምጃዎቹ ዳና እንዴት እንዳመናቸው እያውጠነጠነ ነበር። አንዳንድ ሰውን እድሜ ልክ አውቀውት እንኳን ለማመን ይቸገራሉ። አንዳንድ ሰውን ደግሞ በሰከንዶች ውስጥ ልቦት ያምነዋል። የእምነትና የፍቅር አጥናፋት በጊዜና በቦታ አጥራት አይወሰኑም። የልብ መናበብና የነፍስ ቋንቋ አንዲት ቅጽበት ብቻ ይበቃቸዋል። ፍቅርን ስታውቀው በነጥብ ውስጥ ዘላለምን ታገኝበታለህ። ከስንት አንዴ ቢሆንም ሰውን ታምናለህ። ሶፎንያስ አንዳንድ ሰው ለመተማመን ቀድመን እንጠናና ሲል ይሰማል። እናም ይጠይቃል፣ የሰው ልጅ ግን ተጠንቶ ያልቃል ወይ? የሰው ልጅ በውስጡ ምን እንደሚያስብ ከማወቅ እኮ በቢሊዮን ኪሎ ሜትሮች ርቀት የሚገኝ ኮከብን አጥንቶ መረዳት ይቀላል። የሰው ልጅ ህቡዕ ነው። ቅዱስ ስትለው አጥፊ፣ አጥፊ ስትለው ቅዱስ የሚሆን እንቆቅልሽ። ያም ሆነ ይህ ለሰው ልጅ ባለባት ቅጽበት የነፍስና ሕሊናን ምክር ከመስማት በላይ አስፈላጊ ነገር የለም። የነፍስህን ዕጣ ፈንታ የዕጣ ፈለግ ሲከተሉ ግን አእምሮን እንደ አማካሪ መሰየም አስፈላጊ ነው። ዶክተር ሶፎንያስ በዚህ ሐሳብ ውስጥ እያለ ሽማግሌው ሰው ድንገት ተናግረው ወደ እውነታው መለሱት። ደርሰናል ልጄ። የት? አለ ዶክተር ሶፎንያስ ዙሪያውን ግራ በመጋባት እያስተዋለ። ድንጋያማ አለትና በዋንዛ ዛፍ የተከበበ ቦታ ላይ ነበር የቆሙት። ፈገግ ብለው አዩትና በስተግራ በኩል እጥፍ ብለው ከጥሻው ውስጥ መሰስ ብለው ገቡ። ተከተላቸው። ትናንሽና ትላልቅ ድንጋዮች ተደራርበው የሰሩት ሰወር ያለ የአለት ጎጆ ቤት ነው። ከጎጆ ቤት ይልቅ ግን ዋሻ ይመስላል። አጎንብሰው ዘለቁ። እሱም ተከትሏቸው ገባ። አራት ሰው ብቻ አግድም ሊያስተኛ የሚችል ስፋት ያለው ጠባብ ክፍል ተቀበላቸው። ቁጭ በል ልጄ አሉትና የተነጠፈ ጀባ ጠቆሙት። ጫማውን አውላልቆ ተቀመጠ። እርሳቸውም ቀስ ብለው ወጡና በብረት ሳህን ላይ እንጀራ ዘርግተው ምስር አፍስሰው አመጡለት። ዶክተር ሶፎንያስ አይኖቹን ተጠራጠረ። እኮ እዚህ ዋሻ እንጀራ በወጥ ከየት ይመጣል? ይህችን እየቀማመስክ ጠብቀኝ፣ ጸሎት አድርሼ እመለሳለሁ አሉና ወጡ። በእውኑ የሚማርክ እርጋታ የተላበሱ ሰው ናቸው። ዶክተር ሶፎንያስ ጥጉን ይዞ እንደተቀመጠ የባጤ ቆጡን እያወጣ ሲያወርድ ቆየ። እርሳቸውም ያሉትን ፈጣጥመው ሲመለሱ አንድ ሰዓትም አልፈጀባቸውም። እንደገቡ ጠፋሁብህ አይደል አሉና ከፊት ለፊቱ ተመቻችተው ቁጭ አሉ። እረ ምንም ችግር የለውም። እሺ ልጄ፣ ጨዋታችንን እንቀጥል አይደል? ባይገርም ይሄ ቦታ በድርሳነ ዑራኤላችን ላይ የኢትዮጵያ ማዕከላዊ ስፍራ ተብሎ የሚጠራ ነው። ወደፊት ደግሞ በጤንነት ልቦች አድሮ በልጆቻችን ልማት መልከ ጼዴቅ ደብር ይሆናል። ይህም የሚፈጸም ራእይ ነው። ለመሆኑ ግን መልከ ጼዴቅን ታውቀዋለህ ዶክተር? አላውቀውም አባቴ። መልከ ጼዴቅ ማለት በዘፍጥረት ምዕራፍ 14 እንደተጠቀሰው አብርሃምን ሰማይና ምድርን በፈጠረ ኤል ስም የባረከ፣ አብርሃምም አክብሮት አስራትን ያስገባለት የነበረ ሰው ነው። እነ ያዕቆብ ከመወለዳቸው በፊትም የሳሌም ንጉሥ ተብሎ ኢየሩሳሌም አየሩ ሰላም ብሎ በእስራኤል የነገሰ ንጉሥ፣ በመንፈሳዊ ሰላም አጥኖ በክህነት ያስተዳደረ ካህን ነበር። በመዝሙረ ዳዊት ምዕራፍ 110 መሰረት ይህ ክህነቱ እንደ ክርስቶስ ክህነት ዘላለማዊ እንደሆነ ተተንብዮልናል። ወደፊትም ልጆቻችን ደብር ቆርቁረው ጽላት አስቀርጸው ምስጋናና ሰላምን እዚሁ ዳግም ያፈሱበታል አሉና በተስፋ ዓይን ነገን አሻግረው ተመለከቱ። የሚያወሩት ነገር ብዙም ያልገባው ዶክተር ሶፎንያስ በደፈናው በመስማማት አንገቱን ነቀነቀ። ለምንድን ነው ይህንን ለእኔ የሚነግሩኝ የሚል ጥያቄ አድሮብህ ይሆናል። ነገር ግን ቅድም ወደ አነሳነው ሐሳብ ልመለስልህ ነው። አሁን ከማስተዋል ወደ ጽሞና እናልፋለን። የዝምታና የስክነት ፍሬው ፍጹም ሰላም ነውና፣ ጽሞና ደግሞ ጥዑም እርጋታ ይሰጣል።
ይህም በእነ መልከ ጼዴቅ ተመስጦ ወሱባኤ ውስጥ ተገልጿል። ሁሉ ዝምታ የመልከ መልካም ነፍስ ቀንዲል ነው። ደግሞም እወቅ፣ የዝምታና የጽሞና ዋናው ምንጩ ከውስጥ ነው። በእያንዳንዳችን ውስጥ ውቅያኖስ አለ አሉና ቀሚሳቸውን ሰብስበው ከተቀመጡበት ብድግ አሉ። ፀሐይ የሽርሽር ጊዜዋን ጨርሳ ወደ ምዕራባዊ ጋጧ ጎበጥ ብላ እየገባች ነበር። ድክምክም ብላ ከዚያ ማዶ የምትኖር የጨረጨሰች አሮጊት ትመስላለች። የነ ሶፎንያስ ዋሻም ጨለምለም ማለት ጀምሯል። አባ ኩራዙን ለማብራት ነበር አነሳሳቸው። ኩራዙ ላይ ጋዝ በጥንቃቄ እየሞሉ ንግግራቸውን ቀጠሉ። አዎ፣ እኛ ሰዎች ውስጣዊ ውቅያኖስ አለን። የአንዳንዶች ውቅያኖስ የረጋ ሰፈፍ ነው። የሌሎቻችን ደግሞ የሚናወጥ ማዕበል ይበዛበታል። የውስጡን ውቅያኖስ ከማዕበል የከለከለ ሰው ማለት የአኖስ ባህሪውን የወቃ ኃይለኛ ማንነቱን መግራት የቻለ ነው። ሰው በጽሞና ከነቃ የልቦናውን ባህር በሚያምር ባህሪው የመዋጀት እምቅ አቅም አለው። ለዚህም ውስጣቸው የሰከነ ሰዎች ዝምታ መለያቸው ነው። ውስጣቸው የተረበሸ ሰዎች ደግሞ ውጫቸውንም በረብሻ ይሞላሉ
አሉና በቀስታ ተመልሰው ከመደባቸው ቁጭ አሉ። በሙሉ ልብ ሲከታተላቸው የነበረው ሶፎንያስ የሚያገኘው እውቀት እንዲሁ እየጣመው እንዲቀጥል ሳያቻኩላቸው ጠበቃቸው። እሳቸው ግን በዝምታቸው ለግማሽ ሰዓት ያህል ቆዩ። ሁለቱም ከቤቱ መሃል ላይ ሆና በምትንጨላጨለው ኩራዝ ላይ እንዳተኮሩ ጊዜው አለፈ። ዶክተር ሶፎንያስ እንደምንም ብሎ ጸጥታውን የሚሰብሩ ቃላትን ሰነዘረ። አባቴ፣ ትልቅ ትምህርት ነው እያገኘሁ ያለሁት። ግን ችግሩ ባለፈው እንዳልኩት የኛ ብቻ ጥፋትም አይመስለኝም። ዙሪያችን ላይ ያሉ ድምጾች ያውኩናል። ዓለም በሙሉ ትጮኻለች እኮ። በተለይ የዚህ ዘመን ምርቶቻችን ድምፅን ለጉድ ይፈጥራሉ። አባታችን፣ እንዴትስ ታዲያ ዝም እንበል? እርሳቸው ግን ሌላ ረዘም ያለ ዝምታቸውን ጋበዙት። ጠበቃቸው። ንገሩኝ አባ፣ ደግሞ ጠየቀ። መልስ የለም። ኤልሳ ለይኩን ጋራዥ መክፈቱን ከሰማች ከ2 ሳምንታት በኋላ ወደ ቤቱ ሄደች። ደርሳም ከውጭ ቆማ አስጠራችው። ከቤቱ ሲወጣ በሩ ላይ ቆማ አያት። ፊቱ በደስታ ወከክ አለ። ሁሉን ነገር ረሳው። ተቃቀፉ። ከ3 ወር በኋላ የለይኩን ተስፋውንና የኤልሳ ቦጋለ የሰርግ ቀን ሆነ። ተጋቡ። መለስተኛ ድግስ ተሰናዳ። ወይዘሮ ብዙ ወርቅ እልል ብለው ልጃቸውን ዳሩ። ዝምተኛው ጅብሪል ጭፈራውን ሲያስነካው ዋለ። የኤልሳ እናት ወይዘሮ መንበሩና ወይዘሮ ብዙ ወርቅ በእስክስታ ትከሻቸውን ተፈታተሹ። ሳቅ፣ ደስታ፣ ከበርቻቻ። ሕይወት አንዳንዴ እንደዚህ ቀለል ያለች ቀጥተኛ መስመር ትመስላለች። በብዙ ጥፋቶች ካደማችን በኋላ ልፋታችንን የሚያስረሳ ጽዋ ታቀብለናለች። ችግሩ ዓለማዊ ጽዋዎች ሁሉ ማለቃቸው፣ ዳግም ሙሉኝ ማለታቸው ነው። ያን ዕለት ለይኩን የብዙ ጊዜ ህልሙ ስለተሳካ በደስታ ሰክሮ ነበር። ያ ደስታ ለዘላለም ቢዘልቅ ብሎ እየተመኘ ሐሴት ሲያደርግ ዋለ። እናቱ ወይዘሮ ብዙ ወርቅ ፊትም ላይ ደስታ ሲደንስ ነበር። ጥርሳቸው ከልካይ አጣ። ፍልቅልቅልቅ ልቅቅ አሉ። ሰርጉ ያው ያን ያህል ትልቅ ወጪ የወጣበት የሚባል አይነት ሰርግ አልነበረም። ብዙም ሰው አልተጠራም፣ ግን ሁሉም ደስተኛ ሆኖ ነበር የዋለው። ሁሉም የእውነት ሲደሰት ውሎ እየሳቀ ወደ ቤቱ ገብቷል።
አንዲት ልጅ ብቻ የውሸት ጥርሷን ስታሳይ ውላለች። ሰርጉ አብቅቶ ቤት እንደገባች ደግሞ ራሷን ደብቃ ተንሰቅስቃ አልቅሳለች። ትራሷ በእንባ አርሷል። የአፍቃሪዋ ማስታወሻ። አገባኩ። የለይኩን ጋራዥ ክሱት እንዲሆን ከለይኩን በላይ ጅብሪል ዋጋ ከፍሏል። እርግጥ ሁለቱም ብዙ ቢለፉበትም ውጤቱ ደግሞ ለሁለቱም በጣም አርኪ ነበር። ምንም ቢሆን እንደ ራስ የሚሆን የለምና ቦታውን አመቻችተው እቃዎችን አሟልተው ስራ ሲጀምሩ የስኬትና የነጻነት ስሜት ሞልቷቸዋል። ጋራዡም ፈጣን ሊባል በሚችል መልኩ ደንበኞችን ማፍራት ችሏል። በተለይም የጅብሪልን ሙያ የሚያደንቁ የድሮ ደንበኞቹ በራሱ ጋራዥ መክፈቱን ሲሰሙ ስራቸውን ወደ እነሱ ይዘው መምጣት ጀመሩ። ገበያቸው ደራ። ለይኩን እናቱን ከምንጊዜውም በተሻለ ሁኔታ መንከባከብ ቻለ። አሳከማት። እስካሁን ያመኛል ብቻ ትለው የነበረ በሽታ ስሙ ታውቆ መድኃኒት እንድትጀምር ተደረገ። ያከማት ሐኪም ጭንቀትና ውጥረትን እንድታስወግድ መከራት። እሷም እሰየው ልጄ ደርሶልኛል ብላ ፈጣሪዋን አመስግና በሕይወቷ ለመጀመሪያ ጊዜ ለራሷ ጊዜ ሰጠች። ጥሩ መመገብ፣ በቂ ረፍት ማድረግ፣ ለህመሟ ኪኒን መዋጥ ጀመረች። ያኔ ነበር ኤልሳ ተመልሳ ወደ ለይኩን ህይወት የመጣችው። ትታው ስለሄደች ብዙ ተጎድቶ ብዙም ተቀይሟት ነበር። ከቤቱ ደጃፍ ቆማ አስጠርታው ሲወጣ ከደጃፉም ቆማ ሲያያት ግን ሁሉንም ህመሙን እርግፍ አድርጎ ተወው። ስስ ልቡ ወዲያው ወደ እሷ ሸፍቶ አረፈው። ብዙ ነገር ነግራ አሳምናው ቤቱ ገባ። በተለይ ማታ ላይ ቁጭ ብሎ ብዙ ካሰበበት በኋላ ግን ጥርጣሬ ቢጤ ገብቶት ነበር። ጋራዥ በከፈተ በጥቂት ሳምንታት ውስጥ ወደ እሱ ተመልሳ መምጣቷ ደስ አልልህ አለው። ብቻውን ብዙ እያወጣ እያወረደ ከቆየ በኋላ መወሰን ሳይችል ግራ በመጋባት ውስጥ ተዋጠ። የሚያማክረው ሰው በሐሳቡ ፈለገ። እናቱን በእንደዚህ አይነት ነገር ለማውራት ያፍራቸዋል። ሰርጉ ቀን እስኪቆረጥ ድረስ ስለ ኤልሳ ማንነትና ስለ ግንኙነታቸው ነግሯቸው አያውቅም። ጅብሪልንም ለማወያየት አስቦ ነበር፣ ግን የሥራ ውጥረቱ ላይ ሌላ ሐሳብ ሊደርብበት አልፈለገም። ቢሆንም ጭንቀቱ መገላገል ግን ፈልጓል። ወዲያው አንዲት ሰው ትዝ አለችው። እሷም ሜሮን ናት። እርግጥም የሁለቱን ግንኙነትና ጸብ ከሷ በላይ የሚያውቅ ሰው በምድር አያገኝም። በማግስቱ ወደ ሜሮን ቤት አቀናና አገኛት። ከኤልሳ ጋር ተመልሰን አንድ ላይ ልንሆን ነው አላት። ከሰላምታቸው ለጥቆ አይ ብር ማግኘትን ስታውቅ መጣች። ለራሷ አጉተመተመች ሜሮን። ዜናው ቢከብዳት ወደ መሬት አቀረቀረች። ምስኪን እሷነቷን በምሬት መውቀስ ጀመረች። ፍርሃቷን ረገመችው። ምን አልሽኝ ሜሪ? ምንም። እና ምን ትመክሪኛለሽ? ሜሮን ባጎነበሰችበት ትንሽ ስታስብ ቆየችና ቀና ብላ ለይኩንን አየችው። ለይክ። አቤት ሜሪ። ሚስትህ ምን አይነት ሴት እንድትሆን ነው የምትፈልገው? የምወዳት፣ ሳያት ደስ የምትለኝ። ከምትወዳት ግን የምትወዳት አትሻልም? ምን እንደዛ አስቤ አላውቅም። ለምን ጠየቅሽኝ ግን? አይ ተወው በቃ ዝም ብዬ ነው። ግን ውስጥ ዛሬም እሷን ከመረጠ አግባት አለችና ቀናም ብላ ሳታየው በፍጥነት ተመልሳ ገባች። ችኮላዋ ያስገረመው ለይኩን ቢጠራትም ባልሰማ ገብታ በሯን ዘጋች። ሜሮን ክፍሏ እንደገባች ማስታወሻ ደብተሯን ነበር ያወጣችው። አንዳች እንኳን ቃላት ግን መጻፍ አልቻለችም። ለይኩን ኤልሳን ካገባ በኋላ እዚያው ጨው በረንዳ ውስጥ የራሱን ቤት ተከራይቶ ከእናቱ ቤት ወጣ።
ከኤልሳ ጋር አብሮ መኖሩ በጣም ደስተኛ አድርጎታል። ስራም በጥሩ ሁኔታ እየሄደ ነው። የሆነ ሰሞን አንድ በቅርብ የተከፈለለትን የግቢ በር ትዕዛዝ እየሰራ ነበር። ጅብሪል ማጠፊያውን በይዶ እንደጨረሰ ከጥቃቅን የብረት ቅንጣቶችና ከብርሃኑ እንዲከልለው ያደረገውን ትልቅ የፀሐይ መነጽር አውልቆ እየወለወለ ወደ ለይኩን ዞረ። እና አዲስ ትዳር እንዴት እንዴት እያደረገ ነው ወዳጄ? እግዚአብሔር ይመስገን ጥሩ ነው። አንድ ያልነገርኩ ነገር አለ ጅብሪል፣ አለ ለይኩን ፊቱ ላይ ለየት ያለች ብርሃን እየታየች። አረ አንተ እኮ ብዙ ነገር አትነግረኝም። ጅብሪል ቀበል አደረገውና መድረኩን ለቀቀለት። ለይኩን በሁለት ቃላት ትልቁን ደስታውን አበሰረው። ኤልሳ አርግዛለች። ማሻአላህ፣ እንኳን ደስ ያለ ለይክ፣ የልጅ አባት ልትሆን ነዋ። ጅብሪል በደስታ ተሞልቶ የለይኩንን ትከሻ ቸብ ቸብ አደረገው። ምን ይደረግ ብለህ ነው? እድሜ ላንተ ቤተሰብ ለመመስረት የሚያስችል አቅም አግኝቼ ከሚስቴ ጋር መኖር ከጀመርን ሰነባበትንም አይደል? ከዚህ በኋላ ምንም የሚያግደን ነገር እንደሌለ አሳመንኳት። እሷም እሺ ብላኝ ያው አይኔም በአይኔ ልታሳየኝ ቀን እየቆጠርን ነው እልሃለሁ። በጣም ደስ ይላል። እሷንም በሰላም ለመገላገል ያብቃት። የመጀመሪያ ልጅ መውለድ ለዚያውም በለጋ ዕድሜ መውለድ ትንሽ ሊያስፈራ ስለሚችል በደንብ ተንከባከባት፣ አይዞሽ በላት። እሺ ወዳጄ፣ ምክርህን ተቀብያለሁ። ግን ኤልስዬ ከምታስበው በላይ ጠንካራ ናት። ነገሮችን ለማድረግ ጥሩ የራስ መተማመን አላት አለ ለይኩን በሙሉ ልብ። ኤልሳ ለይኩንን ማግባት ከብዙ ምክንያቶች አንጻር የተሻለ አማራጭ ሆኖ ነበር ያገኘችው። በተለይም ቤት ውስጥ ቀን ከማታ ከሚጠብቃት ንዝንዝ ራሷን ለማትረፍ ብቸኛ መንገዷ እሱ ነበር። የእናቷ የወይዘሮ መንበረ ሞራል የሚነኩ ነቆራዎችና የአባቷ እሷን ከቁብ ያለ መቁጠር ኑሮ በእርግጥም አንገሽግሿታል። በሌላ በኩል ለይኩን በሽርክና የከፈተው አዲስ ጋራዥ በሚያገኘው ገቢ ካደገችበት ድህነት እጅግ የተሻለ ኑሮን ሊያኖራት እንደሚችል ያውቃለች። ለይኩን ደግሞ በጣም ስለሚወዳት እንደማያስከፋት አምናለች። ነገር ግን ልጅ ለመውለድ ያቀረበላት ሐሳብ ላይ ደስተኛ አልሆነችም። ምክንያት ግን አልነበራትም። ልጅ የሚባለው ኃላፊነት ፈቃደኛ ባትሆንም ዳሩ ጥንቃቄው ላይ ግን እስከዚህም ነበረች። የወር አበባዋ 3 ወር ሲያልፈው ነበር እንዳረገዘች የሚያወቀችው። አንዴ ሆኗል በሚል አክርማና በለይኩን ያለሰለሱ የማሳመኛ ንግግሮች ተከባ ነበር ለመውለድ የወሰነችው። ቀኗም ደርሶ ወንድ ልጅ በሰላም ተገላገለች። ታዲያ ያን ዕለት ከየት መጣ የማይባል ሰውን በፍርሃት ያራደ የመሬት መንቀጥቀጥ ተከሰተ። የጨው በረንዳ ሕዝብ ጉድ አለ። ኤልሳን በአራስ ቤቷ ለመጠየቅ የመጡ ሰዎች ሁሉ ይሄ ልጅ ጉደኛ ልጅ ነው፣ በተወለደበት ቀን መሬቱን አራደው እኮ እያሉ የቡና ወሬዎችን አሟሟቁበት። አንድ በሰፈሩ የታፈሩና የተከበሩ አባት ድምፃቸውን ሞርደው እንዲህ አሉ።
ይሄ ልጅ ሲወለድ አይተን የማናውቀውን የመሬት መራድ ያስከተለ ሕፃን ነውና ስሙ መርድ ነው መሆን ያለበት።
ለይኩን ከእጁ ስር በፍጹም ሰላም የተንጋለለውን ልጁን በስስት እያየ ስሙን ደገመው። መርዕድ። ወደደው፣ አጸደቀው። ተአማኒ ክህደት።